ምዕመኑ እየከሳ እናንተ እየደለባችሁ ነው ብላችሁ ስለምትታሙ።
አይደለም። አንተ የምታውቀው ሁል ጊዜ ትኩረት የምታደርገው በዚህ ምድር ላይና የሚታየው ነገር ላይ ነው።
በምን ምክንያት ነው ገርሞኛል።
ምክንያቱም ደግሞ ለአንተ አይገባም።
ምን ማለት ነው? ከነገርከኝ እንዴት ነው የማይገባ?
አይገባም። ሁሌም እኮ ለዚህ እኮ ነው፣ ብዙ ጊዜ እነግርሃለሁ፣ አይገባም። ምንድን ነው ስትመጣ ጭንቅላትን ዘግተህ ነው የምትመጣ።
ዘግቼ አይደለም። እኔ እኮ ከአንተ ጋር
ዘግተህ ትገባለህ። ቁልፉን ጥለህ ነው የምትመጣ። ከፍተህ ና፣ ያልተከፈተ ጭንቅላትን ከፍተህ ና። ከፍተህ ስትመጣ ነው የሚሆነው።
ሀሳብ ነው እያነሳን፣ ሀሳብ ነው እየተወያየን ያለ ነው። ሀሳብ ነው እየተነጋገርን ያለ ነው።
የምታመጣ ሀሳብ አመዳም የሆነ ሀሳብ ነው።
ለምንድን ነው ከ social media የጠፋው ብለው የሚጠይቁ፣ ሀሳብ ጨረሰ ማለት ነው ወይ፣ ሀሳብ የለውም ድሮ መጀመሪያውኑ ብለው የሚያነሱ ሰዎች አሉ። ምክንያቱም social media ላይ ጠፍቷል፣ ምንም እየሰራ አይደለም፣ የት አለ? ምክንያቱም የነበረው ሶስትና አራት ሀሳብ ነች፣ እሷን ጨርሶ ጠፍቷል ስላሉ።
እኔ የ social media ነጋዴ አይደለሁም። አንዳንዴ ለህዝቡ የሚያስፈልጉ ሀሳብ በውስጤ ካለ አምጥቼ ይሄ ገባላ ላሉ ሰዎች ሀሳቤን ሰጣለሁ። አይ የሰማሁት ነገር አለ።
ምንድን ነው የምሰማው?
አንዲት ሴት በወር 1 ሚሊዮን ያገኛል ያለችው ዝም ብላ ነው የተናገረችው።
እኔ ነው 1 ሚሊዮን ያገኛል?
ለቃቅሞ የምታመጣ ነገር ስንት ነገር አለ እዚህ። ይሄ ምንድነው የደቀቀ ህዝብ፣ ደቃቃ ህዝብ እያለ የምናገረው ማለት ማኮ ነው ማይኮ ነው የምትለው።
ደቃቃ ያለ ሰው
ይሄ ምኑ ማኑ
ማን የፈረሰ ያቀረቡት ማን?
ማንን እንድል ትፈልጋለህ?
እኔ ምን አውቃለሁ?
ማነቃቃት በደንብ ትችላለህ።
ምንድን ነው ምንድን ነው?
መንካት ነው የማትችለው። ንካ፣ አታነካካ።
ምንድን ነው? እኔ ምንም አንድ
ማንን ነው የምትለው? እኔ እንትናን ስሙን እንድጠራ ነው። በቃ ማንም እንድጠራ የለም።
ከመጽሐፍ ቅዱስ ሰባኪነትና ከነቢይነት ከአገልጋይነት ውጪ ሌሎች ሰዎች ባልደፈሩት፣ ሌሎች አገልጋዮች ባልደፈሩት ልክና መጠን ስለ ፖለቲካ ትናገራለህ።
በዚህ ምድር ላይ ክርስቶስ እውነት ነው። እውነትን ይወዳል። መናገር ያለብንም እውነት ነው። እውነተኛ ሰው አይወደድም። የሚደባበቅና የተለሳለሰ ሀሳብ ነው። Allaattii baay'eetu koola qaba. Hundinuu garuu joobira miti. ሌላ ቀን በስሬንጅ ያሳልፋል። ዛሬም በኢትዮጵያ ውስጥ አይታል አይደለም፣ መሮጥ የማይችሉ ሰዎች፣ መናገር የማይችሉ ሰዎች፣ መስራት የማይችሉ ሰዎች የሆነ ስም ይሰጣሉ። ስለዚህ ስም ፈርተን መቀመጥ። አብይ ዶክተር አብይ የምልበትን ምክንያት የሆነ ነገር ፈልጌ አይደለም። ትላንት ምንም አላገኘውም፣ ነገ የሆነ ነገር ፈልጌ አይደለም። ዶክተር አብይ ወንድሜ ስለሆነ ነው። በጣም ወዳለሁ። በቃ አብሬ ነው የተወለድነው። ስለዚህ እኔና ዶክተር አብይ በአባትም በእናትም አንድ ነን።
በመወለዳችሁ
በእናትም በአባትም አንድ ነን፣ ወንድማሞች ነን።
ሰላም ውድ ተመልካቾቼ፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ሁላችሁንም ሰላም እላለሁ። ይህ ዲቫይን ሾው ነው። እንግዲህ በዲቫይን መልቲሚዲያ ፕሮዳክሽን የተዘጋጀ የሚቀርብላችሁ ፕሮግራም ነው። እንግዲህ ደግሞ እያዘጋጀው ማቅረብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ነው። እንደተለመደው የተለየ እንግዳ ደግሞ ዛሬ ይዤላችሁ መጥቻለሁ። ከእኔ ጋር በተለይ እንግዲህ እንደምታስታውሱት ብዙ ትውስታዎች አሉ ዛሬ ካቀረብኩላችሁ እንግዳ ጋር። በዛም ደግሞ ብዙዎቻችሁ አይታችሁናል። ብዙ ተመልካች ያገኘ፣ ብዙ ቁጥር ያየው ቪዲዮዎች ከዚህ በፊት አንድ ሁለት ሶስት ቪዲዮዎች ሰርተናል እና ዛሬ እንግዳ አድርጌ እንግዲህ በአንዳንድ ወቅታዊ ጉዳዮች ላይ ላናግረው በዚህ ጋብዤዋለሁ። ራጂ ገቢ ጉተማን ነው ይዤላችሁ የመጣሁት እና በዚሁም አጋጣሚ ደግሞ በዚህ በዲቫይን መልቲሚዲያ ላይ ወይም በዲቫይን ሾው ፕሮግራም ላይ ማስታወቂያዎችን ማስተላለፍ እንፈልጋለን የምትሉ ሰዎች ካላችሁ በዚህ ስልክ ቁጥር በመደወል ቀጥታ የዲቫይን መልቲሚዲያ ባልደረቦችን ማግኘት ትችላላችሁ። እንዲሁም በዚህ ሚዲያ ላይ ወደ ህዝብ ሊተላለፍልን የሚገባ ቅሬታ አለን፣ ሀሳብ አለን፣ ደስታ አለን፣ ወቀሳዎች አሉ። የተለያዩ ማህበረሰባዊና ኢኮኖሚያዊ እንዲሁም መንፈሳዊ ጉዳዮች ላይ ስለሚያተኩሩ ፕሮግራሙ ያላችሁን ፕሮግራም ማቅረብ ትችላላችሁ። በመደወል ወደኛ መምጣት ትችላላችሁ ማለት ነው። ነቢይ ገቢ ጉተማ
ፓስተር ሶፊ ሞላልኝ።
እንዴት ነህ?
እንኳን በሰላም ጠበቀኝ።
ሁሉ መልካም ነው?
ጌታ ይባረክ።
እንዴት ነህ?
ሰላም እግዚአብሔር ጌታ ይባረክ።
ሁሉ ሰላም ነው? እንግዲህ እሱ አራተኛ አምስተኛ ጊዜ ስንገናኝ ነው። ቤት መጥቼ ቤተሰብንም አይቻለሁ፣ church አይቻለሁ። በብዙ መቀራረቡ አለ። ያው የሀሳብ ልዩነቱ እንደተጠበቀ ሆኖ እኔ የሀሳብ ልዩነቶችን ደግሞ በሌላ ነው አድርጌ የማየው። ትንሽ ግን ወፈር ብለሃል። ምነው መብላት ጀመርክ እንዴ?
ምን ትላንትና ራብ ነው እንደ ማድረው?
እንዴ?
ምንም ትላንትም በላለሁ ዛሬም በላለሁ።
አይ ትንሽ ከበፊቱ ትንሽ ወፍረሃል። አሁን ተመልካቾችን መፍረድ እኮ ይችላል እኮ።
ጨምረዋል።
አዎ እኮ ጨምረሃል። ምንድን ነው?
ጌታ ይመስገን።
ለምን እኮ ምንድን ነው ጌታ ይመስገን?
ምን አውቃለሁ?
ምግብ ቀየርክ እኮ ምግብ ቀየርክ ነው።
ያው ጨምረሃል
ምንድን ነው የተቀየረ ነገር አለ ወይ? አኗኗር ተቀይሮ ነው ወይ? ምንድን ነው ወፈር ብለሃል ነው እኮ።
አይ ሶፊ፣ ዛሬም እዛ ነው እንዳለ፣ ዛሬም ስለ ምግብ ታወራለህ እንዴ?
ምን ማለት ነው?
ምንድን ነው ምግብ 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 ምግብ
እኮ ታዲያ በቃ ተቀይረሃል፣ ወፍረሃል እኮ ነው ሳይ የመጨመር ነገሮች ስላሉ ምንድን ነው የተፈጠረ ነገር ካለ እና ታዲያ እንዴ?
በምግብ ሰው ቢቀየር ብዙ ሰው የሚቀየር ሰው ነበር። በምግብ ሰው ቢቀየር ብዙ ሰው ይቀየር ነበር። አንተ ራሱ ትቀየር ነበር። በምግብ ሰው ቢቀየር አንተ ራሱ ሌላ ሰው ትሆን ነበር። ለምን በጣም ትበላለህ?
ምንድን ነው የሚመስለኝ? የተለየ ነገር
አንድ ሁለት ሶስት አራት እኮ አብሬ በልተሃል እኮ። ስትበላ እኮ እንደ አሳማ ነው ጥቅልል ነው የምታደርገው።
ምንድን ነው እንዴት እንዳሳማ ነው?
ምግብ በልተህ እኮ አንተ ያው በቃ እንደው የምትገፋ ብረት ይሻላል ምግብ ከምትበላበት።
አይ አይደለም፣ እውነቴን ተመልካችን እኮ መፍረድ ይችላል። የሆነ ቀልተሃል፣ ጉንጭህን ሙላ ሙላ ብሏል ምናምን የሆነ ብቻ የተደራጀ ነገር ውስጥ ያለ ነገር ነው ይመስላል።
አይ ጨመርክ ቀነስክ ብሎ ተመልካቹ ሀሳብ ይሰጥበታል። ሌላ ጥያቄ አለ?
አይ ሌላ ጥያቄ አይደለም። እኔ እንደ መግቢያውን ስለፈለኩት ስለተቀየርክብኝ ምንድን ነው የተፈጠረ ነገር አለ በመሀል የማላውቀው ከነገር ካለ ብዬ ነው እኮ። ገብቶሃል?
ምነው አንተ ቆሜ ጠብቀኝ ነው የምትለው? መቀየር የለብህም የሚል አመለካከት አለ ወይ መጨመር የለብህም የሚል አመለካከት አለ?
አይደል? አመለካከት አለ እኮ። ተስማምቶ ከሆነ ተስማምቶኝ ነው ብለህ እንድትለኝ እኮ ነው እየነገርኩህ እየጠየኩህ ያለሁት እኮ። አይ ተስማምቶኝ ነው በቃ።
ትናንትናም ተስማምቶኛል፣ ዛሬም ተስማምቶኛል፣ ወደፊትም ይስማማኛል። ምክንያቱ ምንድን ነው? ምኖረው በእግዚአብሔር መንግስት ውስጥ ነው። ስለዚህ ዛሬ ነገ ከፍ ዝቅ የሚያደርገኝ ነገር ምንም የለም።
አይ አይደለም፣ አብዛኛው መሪዎች ናቸው የምትቀየሩት። ምዕመኑ እየከሳ እናንተ እየደለባችሁ ነው ብላችሁ ስለምትታሙ ያንን እያነሳሁልህ ነው። ለምሳሌ ኢየሱስ ክርስቶስ 5,000 ሰው ይመግብ ነበረ። አሁን ደግሞ 5,000 ሰው ሰብስቦ እናንተን ይመግባል የሚል የተከበሩ ፓስተራችን ወንጌላውያን ቤተክርስቲያናት መሪ ሲናገሩ ሰምቻለሁ። ስለዚህ ከእነሱ አንዱ ነው ሆነ ነው ወይ ነው እያልኩ ያለሁት።
እኛ 5,000 አይደለም አሁን በ50,000 መመገብ ይቻላል። አይታል አይደለም? አንተ የምታውቀው ሁል ጊዜ ትኩረት የምታደርገው በዚህ ምድራዊና የሚታየው ነገር ላይ ነው። አይታል አይደለ? ጌታ ኢየሱስ ክርስቶስ የዛን ቀን 5,000 የመገበበት ምክንያት ረጅም ጊዜ ከእሱ ጋር ቆይቷል። ቦታው ምድረ በዳ ነው፣ ምንም የሌለበት ቦታ ነው። ማለት ምግብ ሊኖርበት የማይችለው ነው። አንደኛ በጣም ለህይወታችሁ መንገድ ላይ እንዳይወርቁ፣ መንገድ ላይ እንዳይቀሩ ለነፍሳችሁ የሚፈልገው የሚያስፈልገውን ከሰጣቸው በኋላ ለስጋቸው የሚያስፈልገው እንጀራ ሰጥተዋል። ስለዚህ በዚህ ዘመን አሁን ያ ዘመን ላይ አይደለም ያለ ነው። ለነፍሳችሁ የሚያስፈልግ መስጠት ያለብን ነገር እየሰጠን ነው ያለ። ስለዚህ ሁል ጊዜ በምድራዊ ነገር ላይ አይን ይነጥቃል። ከእንጀራ
ከእንጀራ አይደለም አንተ ስለተቀየረ የተቀየረውን እኮ ነው ያወራው።
አንተ እኮ ነው
እኔ 5,000 ሰው መግቦኝ አይደለም የተቀየርኩት እኮ።
እሺ
እኔ እኮ 5,000 አንተ አልመገበኝም እኮ። እናንተ አዳራሽ ላይ ሰብስበህ 5,000 ሰው እነሱ ይቀየራሉ፣ ምዕመኑ ባለበት እየሄደ ነው እየተባለ ያለው እኮ።
ምን ነው ምዕመናኑ እየከሱ ነው ያሉት?
እና እኮ ይሄ እኮ ዓለም ያወቀው እኮ ምድር ያወቀው
ማን ነው ጥናት ያደረገው? ዓለም ያወቀ እነማንን ከሚመን ማንን እስቲ ከመሪ ይሄ እንትና ከሚመን እንትና ከሳልና አንድ ሰው ኒካ።
አይ አንድ ሰው ሳይሆን ቀጥታ ከሌ ከሌ ብለህ ማለት የምትችለው ሳይሆን ግን የሚታይ ነገር እኮ ነው። ምንድን ነው አንድ ሰው miracle money ይሆንልሃል እያልከው ግን መልሰህ ደግሞ ለኔ ለቴሌቪዥን እና ታዲያ
የሚሆን miracle ስማ፣ ይሄ የሚሆን miracle money የለም።
እና ታዲያ
እግዚአብሔር የ miracle አምላክ ነው። በ miracle ሊያኖር ይችላል። Miracle money የሚባለው የለም። ይሄ የህፃናት ጨዋታ ነው። ማለት እዚህ አዲስ አበባ አካባቢ የተለመደ ይሄ ጎጅ የሚባል አለ፣ ድሮ ለከብት የሚሰጡ የአይታን የሚያስመልስ የሚያስቀምጥ ይሄ የሆነ ቃና ትና ነገር ነው እያወራ ያለው። ስለዚህ ለሚመናን አይታል አይደለ እረኛው መቦሳቀል የእረኛው መክሳት ይሄ አሰራር ያለው ጥንቆላ ቤት ነው። አይታለም ዛሬ በጥንቆላ ቤት እንኑር የምትለው ከሆነ ይሄ የእግዚአብሔር መንግስት ነው። መሪ መቀየር አለበት በትክክል፣ ህዝቡ መቀየር አለበት በትክክል። መሪ ተጎሳቅሎ ወይ ነቢዩ ተጎሳቅሎ ወይ ፓስተሩ ተጎሳቅሎ የሚኖሩ ይሄ ጠንቋይን አይታል አይደለም። ብዙ ጊዜ ሀብታም አድርጌሃለሁ ይላል። ራሱ አመዳም ነው። አይታል ከአንተ ቡና ይቀበልሃል፣ መኪና ሰጥቻለሁ ነው የምለው። ስለዚህ እንደዚህ አይነት አሰራር የለም። አሁን ቤተክርስቲያን ውስጥ በእግዚአብሔር መንግስት ውስጥ አይታል አይደለ ስጋ አይደለም ነፍሳችን የተቀየረበት ዓለም ውስጥ ነው ያለው። ይሄንን ነው የሚመስለው።
አንተ ግን በዚህ ውስጥ የለበትም።
የለውም። የትኛው ውስጥ ነው የምለው?
አይ ታዲያ አሁን እኔ ስላሳሰበኝ ነው።
ምንድን ነው የሚያሳስበው?
አቀያየር በጣም ቶሎ ተቀየርክብኝ። ቀላ ወፈርክ ምናምን የሆነ ነገሮች ተቀያይረዋል።
ጨምረዋል።
አዎ እኮ ያ ነገር ደግሞ ምንድን ነው? አይደለም በምን ምክንያት ነው ገርሞኛል።
ምክንያቱም ደግሞ ለአንተ አይገባም።
ምን ማለት ነው? ከነገርከኝ እንዴት ነው የማይገባ?
አይገባም። ሁሌም እኮ ለዚህ እኮ ነው፣ ለዚህ እኮ ነው ብዙ ጊዜ እነግርሃለሁ፣ አይገባም። ምንድን ነው ስትመጣ ጭንቅላትን ዘግተህ ነው የምትመጣ።
ዘግቼ አይደለም እኔ እኮ ከአንተ ጋር
ዘግተህ ትገባለህ። ቁልፉን ጥለህ ነው የምትመጣ። ከፍተህ ና፣ ያልተከፈተ ጭንቅላትን ከፍተህ ና። ከፍተህ ስትመጣ ነው የሚሆነው።
ሀሳብ ነው እያነሳን፣ ሀሳብ ነው እየተወያየን ያለ ነው። ሀሳብ ነው እየተነጋገርን ያለ ነው።
የምታመጣ ሀሳብ አመዳም የሆነ ሀሳብ ነው። ኪሎ የማነሳ ወፍረሃል ጨምረሃል ምናምን አይደለም። እኔ የእግዚአብሔር ሰው ቀርተህ አይተሃል አይደለ? የማይጨምር ነገር ሬሳ ብቻ ነው። እንዴት ነው የምታወራው? የማይጨምር መቃብር ነው። አይተሃል አይደለ? ወደ ታች የሚሄደው መቃብር ብቻ ነው። ሰው ልጅ ወደ ላይ ይሄዳል፣ ያድጋል። እድገት የሚባለው ነገር ታውቃለህ? ስለዚህ እኔ የጨመርኩና የቀነስኩ ነገር ምንም የለም። ጨምሬ መስሎ ከታየ ለአንተ የአይን ችግር ነው።
ለምንድን ነው የአይን ችግር? ይሄ እኮ ተመልካች የሚያየው ተመልካች የሚረዳው
አይ ውጭ ስንገናኝ ሰላማዊ ሰው ነው። ስቱዲዮ ስትገባ ጠጥተህ ነው እንደምትወጣ።
ምክንያት ውሃ ልጠጣ ነው።
አይ ጤነኛ ነገር አይደለም የምታወራው።
ለምን ምክንያት?
አይ እኔ አልገባኝም።
ለምን ለመጠየቅ እኮ ነው።
ጨመርክ ቀነስክ የሚወራ ብዙ ነገር አለ።
አዎ እናወራለን። እኔ መግቢያ ነው እየሰራ ያለሁት፣ መግቢያ ነው የጠየቅኩ ያለሁት። አንተ እኮ አሁን ደስ ብሎኛል ተቀይሬያለሁ ብለህ እንድታወራ እንጂ ጭራሽ አንተ አይምሮውን ዘግተህ ነው የምትመጣው።
የሚመጣ ነገር የተቀየረ ነገር ምንም ስለሌለ ነው። እኔ ገቢ ነኝ በቃ የትላንትና ነው።
እንዴ ጭራሽ እኮ እኔን ተናገርክ እንደ አሳማ ነው የምትበላው ምናምን። የአንተ ጊዜ አንተ አትበላ፣ አንተ የማትበላ ሰው ነው የሚበላ ሰው
ስትበላ ከአንተ ጋር የበሉ ሰዎች ያውቃል። ግትር ኪሎ ይበቃል እንጂ።
ይሄ personal እያደረከው ነው። በደንብ ከኔ ጋር የበላ ሰው መጠየቅ ትችላለህ። በነገራችን ላይ
በቃ ይሄ ከአንተ ጋር የበላና ከኔ ጋር የበላ እንትን ይሰጣል። አይ ተመልካቹ ሀሳብ ይሰጣል። ሌላ ጥያቄ ካለ
በጣም ጥሩ። ለማንኛውም anyway ስለመጣ ደስ ብሎኛል፣ ስለተገናኘን የተለያዩ ሀሳቦችን ከሰሞኑ በ social media ሲተላለፉ በአንተ ማይቻለሁ። ሁለተኛ ነገር ለምንድን ነው ከ social media የጠፋው ብለው የሚጠይቁ ሀሳብ ጨረሰ ማለት ነው ወይ ሀሳብ የለውም ድሮ መጀመሪያውኑ ብለው የሚያነሱ ሰዎች አሉ። ምክንያቱም social media ላይ ጠፍቷል፣ ምንም እየሰራ አይደለም፣ የት አለ? ምክንያቱም የነበረው ሶስትና አራት ሀሳብ ነች፣ እሷን ጨርሶ ጠፍቷል ስላሉ።
Social media ለአንተና አንተን ለሚመስሉ ሰዎች ጥቅም ያለ social media ላይ ገባ የሚነግዱ ሰዎች አሉ። እኔ የ social media ነጋዴ አይደሉም። አንዳንዴ ለህዝቡ የሚያስፈልጉ ሀሳብ በውስጥ ካለ አምጥቼ ይሄ ገባ ላሉ ሰዎች ሀሳቤን ሰጣለሁ። ስለዚህ እናንተ ትሸጣላችሁ ሀሳቡ። በዚህ የ social ገባ ነጋዴ አይደለሁም። ምን ሰራለሁ ከ social ገባ? እኔ እግዚአብሔር መንግስት የሚሰጥ የሚያስተምር ህዝብ አለኝ፣ የሚመክሩ ህዝብ አለኝ፣ የሚጸልይለት ህዝብ ያለኝ ነው። ስለዚህ social media ሳንቲም የሚፈልጉ፣ አንበሳ የሚፈልጉ፣ አንዳንድ ቆራጣ ሳንቲም የሚለቅሙ ሰዎች ነው social media ላይ የሚውሉት። ስለዚህ social media ጋር ምን አለ? ሀሳብ ካለኝ እመጣለሁ፣ እሰጥሃለሁ፣ ትሸጣለህ። በጣም አንተም ለራስህ ስትል ሁሌ ከአንተ ጋር ቢያወራ በጣም ደስ ይላል። ምክንያቱም ምንድነው ለአንተ ገበያ ነው።
ምን ሆነ ገበያ?
ትሸጣለህ።
አንተን ሀሳብ ነው የምትይዘው።
አንተ እኮ ዩቱብ እኮ የሚከፍለው ለአንተ ነው።
ምን ይከፈልኝ? አንድ ብር ከዩቲዩብ የሚገኝ የለም። ማንም መጠየቅ ይችላል ዩቲዩብ ላይ።
ዩቱብ ላይ ምንም ብር አይገኝም።
አዎ ይኸውልህ የምናወጣው ነገር ሰራተኛው ምኑ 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 ስንት ወጪ አለው? ምንድን ነው ትርፉ?
አሀ ዩቱቡ ምንም አይከፍልም።
ምን ትርፍ አለው?
አይ የሰማሁት ነገር አለ።
ምንድን ነው የምሰማው?
አንዲት ሴት በወር 1 ሚሊዮን ያገኛል ያለችው ዝም ብላ ነው የተናገረችው።
እኔ ነው 1 ሚሊዮን ያገኛል?
ቲክቶክ ላይ እየወራ
ታውራ እቺ አንድ ሴት መታ ተናገረች አልተናገረች
በወር 1 ሚሊዮን የምታገኘው እኮ የኔን ሀሳብ ሽጤ ነው።
በምን ምክንያት ነው?
ገባ ወየልሃለሁ።
በኢየሱስ ክርስቶስ እኔ በጣም ብዙ የምሰራቸው ስራዎች አሉ። በነገራችን ወንጌል ስራዬ ነው።
ምንድን ነው የምትሰራው?
በዛ ላይ ደግሞ ነግዳለሁ።
ለቃም የምታመጣ ነገር ስንት ነገር አለ እዚህ ከሐሰተኞች ነቢያት ወጥተህ አሁን ህዝቡን የሚያንቋሽሹ ሁሉ ለቅመህ እዚህ ጋር መምጣት ጀምራል።
ማን ይሄ ነው ደግሞ?
ባለፈው ምንድን ነው እዚህ ጋር ይሄ ምንድን ነው የደቀቀ ህዝብ ደቃቃ ህዝብ እያለ የምናገረው ማለት ማኮ ነው ማይኮ ነው የምትለው ይሄ ማይኮ ነው ማይኮ ነው የምትለው ይሄ ምኑ ማኑ እንዴት የደቀቀ ህዝብ ህዝብን እንዴት የደቀቀ ብሎ
ደቃቃ ያለ ሰው የደቀቀ አላለም።
ህዝብን ለማሰደብ ሌላ ደግሞ በምራቅ ሰው ኦሮሞ ይሆናል። ኦሮሞ ሌላም ብሔር ወይ ሌላን ወደ ራሱ ሲያመጣ የራሱ ወግ፣ የራሱ መንገድ፣ የራሱ የሚያደርግበት በምራቅ አይደለም። አይታል አይደለም። በምራቅ ሚኒስቴር ወጥተህ ሌላ ደግሞ የአመፀኞች መንደር እየገነባ ነው። ምንድን ነው ህዝብ መሳደብ?
ማን የሰደበው?
ማይኮ ነው ሜኮ ምን ሜንኮ የሆነ ጠማማ ልጁ ማን ነው ስሙ?
ሪዝማ ሚኮ ማይኮ ነው እሱ።
ሪዝማ ሚኮ ምንድን ነው?
ሪዝማ ሚኮ ማይኮ።
Rich man።
ሪዝማ ሚኮ ማይኮ።
አይ rich man እንግሊዘኛ ያምራል። ህዝብን የሚያቃልል፣ ህዝብን የሚያወ እንደዚህ አይነት ነገር ምን ብለህ social media ላይ ጀምራል?
ይኸውልህ ህዝብን እኮ እኔ አሁን እንትን ውስጥ ግጭት ውስጥ መግባት አልፈልግም።
እሺ።
የተናገረው ደካማ ማህበረሰብ ተቸ አልተቸ ነው ያለው።
ደካማ ማለት ምን ማለት ነው?
እኔ አላውቅም እሱ ምን ማለት ነው።
ምን ብለህ ነው ታዲያ ያሳለፍከው የማታውቀው?
እንዴት የእሱን የተናገረው እኮ አንተ የተናገርከው።
አንተ የተናገረን ሁሉ አምጥተህ ህዝብ ውስጥ ትከታለህ እንዴ?
አሁን ተናገርክ።
የሰጡን ሁሉ ነው የምትበላ?
ለምንድን ነው የምበላው?
በቃ ያጎረሱን ሁሉ ትወስዳለህ?
ምንድን ነው የምወስደው?
ምንድን ነው ደካማ ህዝብ ብሎ የሰደበ? ህዝብን ሰድቦ እንዴት ትለቃለህ?
ምን አለ እሱ?
በዚህ ህዝብ መካከል አይደለም የምትኖረው?
ምንድን ነው ያለው እሱ?
የደከመ ህዝብ።
የደከመ ማህበረሰብ ተቸ አልተቸ ብሎ እኔ የተናገርኩት ስለ መጽሐፍ ቅዱስ ስለ አይሁድ ዘመን ነው የተናገርኩት አለ።
የት ጋ ነው የት ጋ ነው መጽሐፍ?
የተናገረው? እሱ ያለው።
የአይሁድን ህዝብ ነው ተናገረው።
አዎ እንደዛ ነው።
በዛ ዘመን ነው የነበረው።
እንደዛ ነው ያለው እሱ።
እሱ እንደዛ ነው አለ።
ማስተባበያ እኔ ምን እላለሁ?
አንተ ምን ብለህ ነው አስተላለፍከው? የሰጡን ሁሉ ትሰጣለህ እንዴ? ስለዚህ አንድ አሁን አንተ ማድረግ ያለብህ ከእንደዚህ አይነት ነገር ራስህ መቆጠብ አለብህ።
እኔ አልተናገርኩም። አሁን አንተ ሀሳብን ተናገርክ። ይሄ ልጅ ለምሳሌ እኮ በኢትዮጵያ ውስጥ እኮ በ social media ውስጥ prank በመስራት የተለያዩ ቁም ነገሮች ሀብታሞችን በመስራት በብዙ የሚታወቅ ልጅ እኮ ነው።
ከሀብታሞች ጋር prank መስራት እኮ የገንዘብ ሀብታም maybe ሊያደርግ ይችላል። የጭንቅላት ሀብታም ካልሆነ ሰው የገንዘብ ሀብት ምንም ጥቅም የለውም። ስለዚህ ለኢትዮጵያ የሚያስፈልገው የጭንቅላት ሀብት ያላቸው ሰዎች ናቸው። አይታለ በዚህም ጊዜ የጭንቅላት ሀብት ያላችሁ ወጣትን ትፈልጋለች ኢትዮጵያ። በምጥ ውስጥ ነው ያለው። አይታለ ሊወለድ ያለው ነገር አለ፣ ሊፈጸም ያለው ነገር አለ በዚህ ምድር ላይ። ስለዚህ የሀሳብ ሀብታም ነው የምንፈልገው። ሳንቲም አለኝ፣ በ300 ሚሊዮን ለብሳለሁ፣ በ400 ሚሊዮን ለብሳለሁ፣ ቢሊዮነር ነኝ የሚሉ ሰዎች አይደለም አሁን ለእኛ የሚያስፈልጉ። የሀሳብ ሀብታሞችን እንፈልጋለን። አይታ አንድ ሰው ከምድር እስከ ሰማይ የራሱን ህንፃ ቢገነባ ምን ያደርጋል? ጭንቅላቱ ካልተሰራ። አሁን አንተ ልታቀርበው የሚገባ ሚዲያ ላይ ጭንቅላቱ የተሰራ ትውልድ ነው። ጭንቅላቱ የፈረሰን ትውልድ አታምጣ።
ማን የፈረሰ ያቀረብኩት ማን?
ማንን እንድል ትፈልጋለህ?
እኔ ምን አውቃለሁ?
ማነካካት በደንብ ትችላለህ።
ምንድን ነው ምንድን ነው ምንድን ነው?
መንካት ነው የማትችለው። ንካ፣ አታነካካ።
እኔ ምንም አንድ ማለት
ማንን ነው የምትለው? እኔ እንትናን ስሙን እንድጠራ ነው። በቃ ማንም እንድጠራ የለም።
እና ታዲያ ከየት አምጥተህ ነው ታዲያ አሁን አምጥተህ እዚህ ያመጣኸው ብለህ?
በቃ ነገርኩህ። ስለ ልጁ አነሳው፣ አወራው። ሌላ ጥያቄ አለ?
አይ ጥያቄ ያለ ሳይሆን ልጁንም ዝም ብለህ ያላደረገውን ነገር ስም አትለጥፋ።
ነገርኩታ። የደካማ ህዝብ አይባልም። እኛ በዚህ ደካማ እሱ በሚለው ህዝቡ ውስጥ ነው።
ይቅርታ ጠየቀ አይደል እንደ አባገዳዎችን ይዞ ቢሊዮነር ምንቴን ይዞ ይቅርታ ብሎ ጠየቀ አይደል እንዴ?
ቢሊዮነሩ ስርዓቱን በያዘው ነገር አይደለም እንትኑ የተደረገ።
ምንድን ነው?
አዎ ስርዓት ባለው የተሰበረ ልብ አላየሁም።
ይቅርታ ብሎ አባቶች
በዛ ሰዓትም የሆነ የተለሳለሰ ነገር ነው አየሁት። ከልቡ አይደለም ያደረገው።
ምንድን ነው የግል ጸብ አላችሁ እንዴ ከልጁ ጋር?
እኔ ልጁን አይቼ መላቅም አንድ ሁለት ሶስት ቀን እንደዚህ።
እና ታዲያ አይ ምንም ያለ
አይ እኔ prank ሰሪ አይደለም እኮ። ከልጁ ጋር ምን አለ? ወይ YouTuber አይደለም ወይ ቲክቶክ አይደለም። የእሱ ይሄ ዓለም social media፣ የኔ ሌላ ህይወት።
አይ ግን እንትን አይደለም ትንሽ የሚያስኬድ ግን አልመሰለኝም። እና ዞሮ ዞሮ እኔ አሁን የፈለኩበት ምክንያት የጠፋኸው ከ social media ላይ ምንድን ነው?
Social media የገበያ ስላልሆነ ነው ብዬዋለሁ። ሌላ ጥያቄ ካለ?
በጣም ጥሩ። እሺ እንግዲህ ነቢይ ገቢ ጉተማ ስትታወቅ አንደኛው ከመጽሐፍ ቅዱስ ሰባኪነትና ከነቢይነት ከአገልጋይነት ውጪ ሌሎች ሰዎች ባልደፈሩት፣ ሌሎች አገልጋዮች ባልደፈሩት ልክና መጠን ስለ ፖለቲካ ትናገራለህ፣ ስለ መንግስት ታወራለህ። እንዴት ነው ልትደፍር የቻልከው አንተ?
ምን የእግዚአብሔር ቃል ይከለክላል? ሙሴ ፖለቲከኛ አልነበረ? ሙሴ እኮ ነቢይም ነበር አይደል? አይደለም? መሪም ነበር። ድምፅም ይሰማል፣ ህዝቡንም ይመራል፣ ስለ ህዝቡም ይናገራል። ፖለቲካ ማለት የምንኖሩ ዓለም ነው። አይታል አይደለም? ህይወታችን ራሱ ፖለቲካ ነው። በቤታችን ውስጥ አነስተኛ ጥቃቅን የሆኑ ፖለቲካ አለ። ማንኛውም ሰው በራሱ ቤት ፖለቲከኛ። ይሄንን ማለት ወይ አንድ የመንግስት ቢሮ ሰራተኛ ላንሆን እንችላለን፣ ወይ የሆነ የእንትና ካቢኔና ካድሬ ላንሆን እንችላለን። ፖለቲከኛ የሚባለው መጽሐፍ ቅዱስን ስታነበው አይታል አይደለ? ነቢይ የነበረ ሙሴ ብትወስደው ህዝቡንም ይመራል፣ ትንቢቱንም ይናገራል። ከዛ አልፌ በዛ በብሉይ ኪዳን ውስጥ እንደ ኤልያስን ስትወስደው ህዝቡንም ይመራሉ፣ ትንቢቱንም ይናገራል። ኤልሳን ውሰድ፣ አይታል አይደል? የሶሪያ መንግስት የእስራኤልን መንግስት ሊያጠቃበት በሚያስብበት ጊዜ ድምፅ ይሰማ ነበር።
ለመንግስት ደግሞ ለራሱ መንግስት ምን ያደርጋል? ድምፁን ያስተላልፋል። የሶሪያ መንግስት በዚህ ሊመጣ ነውና በርን ዝጋ ብሎ ይናገራል። አይታል አይደለ? በሚሰማ ድምፅ ያዘጋል። ይሄንን መናገር ፖለቲከኛ ያደርጋል። እውነተኛ ነገር መናገር ፖለቲከኛ ያደርጋል። አሁን ከመሪ ጋር መቆም ፖለቲከኛ ያደርጋል ወይ? ያለ አይደለ? አሁን ኢትዮጵያ ውስጥ የተለመደ እውነት ስትናገር ወይ ፖለቲከኛ ወይ የሆነ group ትሆናል። በዚህ ምድር ላይ ክርስቶስ እውነት ነው። እውነትን ይወዳል። መናገር ያለብንም እውነት ነው። እውነተኛ ሰው አይወደድም። የሚደባበቅና የተለሳለሰ ሀሳብ ይፈልጋል። ኢትዮጵያ ውስጥ ምንም የተለሳለሰ ሀሳብ አይደለ? የሶሪያ መንግስት የእስራኤልን መንግስት ሊያጠቃበት በሚያስብበት ጊዜ አይታል አይደለ? ምን ይሆን ነበር? ምን ይሆን ነበር? ይህን ኤልሳዕ ያይና ለመንግስቱ ይናገር፣ በሩ ይዘጋል። ሁል ጊዜ ይመጣል፣ አይሆንለትም። የተዘጋ በር ነው። ምክንያቱም ምንድነው? በዛ ምድር ነብይ አለ። አይታል አይደለ?
የአንተ የራስህን ሀሳብ እንዲደግፍልህ መጽሐፍ ቅዱስ እንደዚህ ጥምዝዝ አታድርገው።
ምኑ ነው?
አጠምዝዘው። የአንተን ሀሳብ አዎ ይሁን ብዬ እንዲቀበል እንደዚህ አጠምዝዘው።
ጥቅሱ አውዳዊ ምንድን ነው?
አጠምዝዘው።
ወዴት ይፈታል ታዲያ? ከዚህ ውጭ ወዴት ይፈታል?
አጠምዝዘው።
እንዴት አድርገህ ጠመዘዝኩ?
እንደ ሙሴ ነብይም ነው ፖለቲከኛም ነበር ትላለህ እንዴ?
አዎ።
በየት
ዮሴፍን አይተሃል? ዮሴፍን አይተሃል? ፖለቲከኛም አይተሃል አይደለ? አይተሃል አይደለ? የእግዚአብሔርን መንግስት ይሰራሉ፣ ምድራዊ መንግስትን ይሰራሉ። አይደል? ቀጥታ ለእግዚአብሔር የተወገነ ለእግዚአብሔር የሚኖር ዮሴፍ አይተሃል አይደለ? ከዛች ሴት ጋር እኮ አልተኛም ብሎ ነው እስር ቤት፣ ከእስር ቤት ቀጥታ አይተሃል አይደል? ግብርና ሚኒስቴር ማለት እኮ አይተሃል አይደለ? ይሄ መጽሐፍ ቅዱስም ላይ መሪዎችን መደገፍ፣ ከመሪዎች ጋር መቆም መጽሐፍ ቅዱሳዊ ነው። መገዛት መጽሐፍ ቅዱሳዊ ነው። መስማት መጽሐፍ ቅዱሳዊ ነው። ይሄ ነው የጠመዘዝኩት ነገር ነው።
አይሆን አትደግፍ፣ አቋምን አትናገር ምናምን አይደለም።
ታዲያ ሌላ የተናገርኩ ነገር ካለ እና
እሱን አይደለም እያልኩ ያለው። አንተ በድፍረት መናገር የቻልክበት ለምንድን ነው? ሌላው ለምሳሌ ሻይ ስጠጣ ምናምን ወይ ደግፋለሁ እንደዚህ ነው ጥሩ ነው ምናምን ይላል። መቃወሙንም መደገፉንም ትሰማለህ በአንድም በሌላ። እንዳንተ ሚዲያ ላይ ወጥቶ በግልጽ የሚናገር ሰው አልገጠመኝም።
ክንፍ ያለው ሁሉ ንስር አይደለም።
ምን ማለት ነው?
ነገርኩህ። ክንፍ ብዙ አዕዋፎቶች አሉት። Allaattii baay'eetu qooda qaba. Hundinuu garuu joobira miti.
እና ጆቢራ ነው።
እ?
ጆቢራ።
አይገባም። ኦሮመኛ ሌላ ቀን በስርንጅ ያስገባል።
አይ እውነቴን ነው እኮ፣ በጣም ብዙ ሰው ይገርመዋል። እና ለምንድን ነው እንደዚህ በጣም የደፈረበት ምክንያት ለምን መሰለህ? ምኑ መሰለህ? አሁን መጽሐፍ ቅዱስ
ሁሌ በተለመደ መንገድ መውጣት የለብንም።
አይደለም።
ያልተለመደ መንገድ ልናለማምደው ይገባል።
እኮ መጽሐፍ ቅዱስ ይፈቅዳል አይፈቅድም እኮ አለ። ለምሳሌ መጽሐፍ ቅዱስ ላይ እኮ even ኢየሱስ ክርስቶስ ሲመጣ እኮ empire ይገነባልናል ብለው ሁሉ አስበው ነበር። መጽሐፍ ቅዱስ አይፈቅድም ወይ ብለህ ብትለኝ ማንኛውም ሰው በመንግስት ጉዳይ፣ በፖለቲካ ጉዳይ አንድ አገልጋይ ገብቶ ሊናገር፣ ሊተች፣ ሊገስጽ፣ ሊመክር፣ ሊያበረታታ ይገባዋል። ምንም በብሉይ ኪዳንም እነ ኢሳያስንም ማምጣት ትችላለህ። በጣም ብዙዎቹ ከነገስታት ጋር ይሰሩ ነበር፣ ያግዙ ነበር፣ ያማክሩ ነበር። ችግር የለውም። Even ኤልሳ እኮ ምድሪቷ ላይ ረሃብ በመጣ ጊዜ እኮ ተጠያቂ የነበረው ጠቅላይ ሚኒስትሩ ሳይሆን ነብዩ ነው። ችግር የለብኝም። ግን በዚህ በኢትዮጵያ ባህል አንድን ነገር ስትደግፍ የሆነ ነገር group አድርጎ የማየት ነገር ስላለ ያንን እንዴት ሀሜቱን አልፈራኸውም ወይ ነው የኔ ጥያቄ። ሀሜቱን
አሁን ትክክለኛ ነው የጠየቀ። ሰው ምን ይለኛል ስትለው የምትናገረው ነገር ይጠፋባል።
እሱ
አንተ መሄድ ያለብህ ባየ ልክ ነው እንጂ በሰዎች ልክ አይደለም። አይታል አይደለም? ሰው ከተቀመጥክም ከሄድክም ያወራል። አይታል። አሁን የኢትዮጵያ ጠቅላይ ሚኒስትር ብትወስድ ብዙ ተቺ አለ። ከዚህ በፊት ተቺ ይኖራል። እውነቱን ብንናገር በኢትዮጵያ ውስጥ እንደዚህ ተቺ አለ የለም። ሰውየው በሰራ ልክ የሚቃወመው ይበዛል። ከዚህ በፊት እኔ የሚያውቀው መንግስት መለስን ነው። ከ97 በኋላ ነው መለስን ያወቅኩት። መለስ አላማረም ነበር። ስተቹት ብዙ እንትን አታገኙ። ሰው ወጥቶ በነፃነት ለምን ሰውየው በሰራ ልክ ተቺ ይኖራል፣ የሚከተል ይኖራል። ያው አንድ ነገር ልንገርህ። አንድ ጊዜ ጅብ ምጣጎ፣ ምጣጎ ምንድን ነው? ኩሩጴ የምትባል ነገር አለች እና ኩሩጴ ነው በኦሮመኛ፣ በአማርኛ አይዶን ነው። አማርኛውን ግዴታ የለብኝም እንትኑ መንካት። ስለዚህ ጅብ አባረራት አባረራት፣ ሊበላት ይፈልጋል፣ ግን ሊያዛት ፈጽሞ አልቻለም። አይታል አይደለም? ጅብ ወገቡ አይሰራም እና ሮጦ ሲደርስበት በጭንቅላቱ ላይ ዘላ ወደዚህ ጅቡ እስከሚዞር ምንም አይነት ሊይዛት አልቻለም። መጨረሻ ላይ እንደዚህ ነው አለ። ዱሮ ማለት የአንቺ ስጋ አያምርም አለ። ሲያባርር ውሎ፣ ሙሉ ቀን ሲያባርር ውሎ ደክሞ በኋላ ዊልቸር ላይ ተቀምጦ ድሮም ያንቺን ስጋ አያምርም አለ። ዛሬም በኢትዮጵያ ውስጥ አይታል አይደለም፣ መሮጥ የማይችሉ ሰዎች፣ መናገር የማይችሉ ሰዎች፣ መስራት የማይችሉ ሰዎች የሆነ ስም ይሰጣሉ። ስለዚህ ስም ፈርተን መቀመጥ አንችልም። እየቀጠልኩም እየተቀጣጠልኩም እየቀጠልኩም።
አይ ጥሩ፣ እንደዛ ከሆነ ለምን መሰለህ፣ አንዳንድ ሰው ለይቶ ስለሚያይ የሆነ ነገር ስትናገር ከፖለቲካ አንጻር፣ ከዛ ደግሞ የፖለቲካ ነገር በተናገረበት አፉ የእግዚአብሔርን ቃል ያወራል፣ እኔ ደግሞ አያፍርም የሚሉ ሰዎች ስለገጠሙኝ ነው። እኔ ለምሳሌ ቅርብ ጊዜ እኮ ዶክተር አብይ አባቴ ነው ብዬ ስለተናገርኩኝ በዛው አፍ ደግሞ የእግዚአብሔርን ቃል ታደርጋለህ ብለው የሚሳደቡ የሚሟለጩ ሰዎች ገጥሞኛል። ገብቷል። ስለዚህ ማበረታታት፣ ማገዝ፣ ከመንግስት ጎን መቆም ማገዝ። መጽሐፍ ቅዱስ እኮ ለመንግስት ጸልዩ ተገዙ ይላል። እውነት ለመናገር እኮ ያንን እኮ ባደረግ ቁጥር እኔ በግሌ የመጣብኝን ጫና ስለማውቀው አንተ እንዴት ችለው እያለፍክ ነው ነው ጥያቄ።
አልሰማም።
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 ካልሰማማ በጣም ጥሩ ነው። ታዲያ እየሄድክ ነው። በጣም ጥሩ። እንደው ታዲያ እሺ መንግስት እንምጣሽ ግድ የለም። ከዛ ደግሞ ስለ ዶክተር አብይ ትናገራለህ። ከዚህ በፊትም ዶክተር አብይ ኢትዮጵያን ይዞ ወደፊት ሊወድቀው ምናምን ብለህ በተናገርከው ነገር የመጡ ነገሮች አሉ። ከዛ በቀደም ዕለት እንደውም ትናንትና ማታ ራሱ ቲክቶክ ላይ ገብቼ ነቢ ገቢን አንተም ነበርክና ነቢ ገቢን ላቅርበው ምን ትላላችሁ ምናምን ስል አንዳንዶቹን ይዣቸዋለሁ። ለምንድን ነው ዶክተር አብይ ዶክተር አብይ የሚለው ምንድን ነው የሚል ጥያቄ አጥቼ ነበረ። ምን ልጠይቅላችሁ? አንዳንድ ጊዜ እኔ ብቻ ከሚሆን እኔ የገባኝን የተረዳሁትን ብቻ ከምጠይቅ እንደሱ አይነት ብዬ እድል ሰጥቼ ነበረ። ምን ትላለህ? ይሄ
አሁን ዶክተር አብይ ዶክተር አብይ የምልበት ምክንያት የሆነ ነገር ፈልጌ አይደለም። ትላንት ምንም አላገኘውም፣ ነገ የሆነ ነገር ፈልጌ አይደለም። ዶክተር አብይ ወንድሜ ስለሆነ ነው።
ማለት
በጣም ወዳለሁ። በቃ አብሬ ነው የተወለድነው፣ ወንድሜ ነው።
ምን ማለት ነው?
እሱን አልመስልም።
በእውነት በለ።
ዶክተር አብይ ወንድሜ ነው።
እንዴ ለምን የአንተ ነቢይ ገቢ ጉተማ ነው፣ እሳቸው ደግሞ ዶክተር አብይ አህመድ አሊ ናቸው።
ዶክተር አብይ አህመድ አሊ ናቸው። እኔ ደግሞ ገቢ ጉተማ ቃበቶ ነው።
እሺ።
ያው ስለዚህ እኔና ዶክተር አብይ በአባትም በእናትም አንድ ነን።
በመወለዳችሁ?
በእናትም በአባትም አንድ ነን፣ ወንድማሞች ነን።
እንዴ ምን ማስረጃ አለ ነው?
ያው ማስረጃው እንደ መጽሐፍ ቅዱስ ወይ እዚህ እንደሚታወቀው ነገሩን ከወሰድንና ሌላ ደግሞ ማውራት ከተፈለገ የዚህ ዓለም ሕዝብ የአዳምና የሔዋን ሕዝብ ነው። አይታል አይደለም? እሱም የእሱ ዘር ነው፣ እኔም የእሱ ዘር ነኝ፣ ወንድማሞች ነን። ከዛ ውጭ ግን በጣም ለየት የሚል አንድ የሚያደርገን እኔና እሱ ወንድማሞች መሆኑ የሚገልጥልን እናታችን ኢትዮጵያ ናት፣ አባታችን ደግሞ ኢየሱስ ነው። ስለዚህ ወንድማሞች ነን። ከዚህ ውጭ ግን አብይን ወይ ብልጽግና ወይ ኦሮሞ ወይ ምንም ወይ ምንም ሰዎች በሰሩት ልክ አይታል አይደለም የሚታይ ነገር እያደረገ ነው ያለው በዚህ ምድር ላይ። አሁን በዚህ የሚያኮርፍ አለ፣ የሚናደድ አለ። አይታል አይደለም? ብዙ ተሳዳቢዎች በዚህ ይናደዳሉ፣ ይሳደባሉ። ዶክተር አብይ መጀመሪያ ልነግርህ እንደ interview ስናደርግ እንደተናገርኩት really እንደ ንስር ያያል፣ ሩቅ ነው የሚያየው። አሁን ዛሬ ኢትዮጵያ ስትወስድ በጣም በከባድ ምጥና ጭንቅ ውስጥ፣ ትላንትና ደግሞ ከዚህ በላይ የመጨረሻ ቁልቁል ላይ ደርሳ ኢትዮጵያ ተነስታ ቆማለች። ቁልቁል ላይ በደረሰችም ጊዜ ኢትዮጵያ ፈረሰች ሲባል ኢትዮጵያ በልጽጋ ትታየኛለች ብሎ ያወራል። እንደ ንስር ነው ሩቅ ያያል። አይታል አይደለም? ከሰዎች አእምሮ ከግምት በላይ ነው። ብዙ ተገምቶ ነበር ስለ ዶክተር አብይ፣ ብዙ ተተንብዮ ነበር። ዛሬ ያቆማል፣ ነገ ያቆማል፣ ነገ ትወርቃለች ሀገር የሚባል እና ምንድን ነው ከዚያ ያለፈ ነገር አለ ምድሪቷ ላይ የሚታይ ነገር አይታል አይደለም? አለ ዶክተር አብይ ከመጣ በኋላ ሀሳቡ በጣም ትልቅ ነው። በዛ ልክ በጣም ብዙ ተቺ አለ፣ ብዙ ጦርነት አለ። አራት ኪሎ እንመጣለን የሚሉ አለ፣ ዛሬ እናስወግዳለን የሚሉ አለ፣ እንገላለን የሚሉ አለ። በሁሉም መንገድ ጦርነት አለ። በዚህ በጦርነት መካከል ኢትዮጵያ የምትባለው ሀገር ብዙ የነጮች ሀገር አውሮፓን፣ ሌላ ታላላቅ ከተማን እየመሰለች ነው እየተዋጋ ይሄንን ሀገር በዚህ ዓመት ውስጥ በ5 ዓመት ውስጥ ይሄንን ለውጥ ያመጣ መሪ 5 ዓመት ዝም ብለህ ምንም ዝም ብንለው ካላ ጦርነት እቺን ሀገር ብመራ ምን ያመጣል የሚለውን ነገር ልንገምተው ይገባል። አይታል አይደለ? ከእግዚአብሔር ቃል አንጻር ነው የምናወራው። ለመሪ መገዛት መደገፍ ስላለብን ህዝቡ አመፀኛ ሊሆን አይገባም። ምክንያቱ ምንድነው? ከአመፀኞች ጋር አንዳንድ አመፀኞች የሚጠቀሙት ነገር አለ። አይታል አይደለ? የሚጠመቁ ይሄ እሱን በመተቸት በመሳደብ ጥሩ ሲሰራ መጥፎ በማለት ገንዘብ የሚያገኙ ሰዎች አሉ፣ ብር የሚያገኙ ሰዎች አሉ። እኛ ደግሞ የራሳችን የሆነ ጥቅም ማጣት ያለብን። 150 ዓመት ከብዙ መንግስት ምኒልክን፣ ሌላ ኃይለ ሥላሴ፣ ደርግን፣ የተለያየ መንግስት እነማንን እነማንን ወስድ 150 አንድ ላይ ደምረ 5ቱን ዓመት አያክሉ። ኢትዮጵያ በ5 ዓመት በዓለም ላይ የታወቀች ኃይል በ150 ዓመት አልታወቀችም። አይታል አይደለ? ይሄ በቃ እግዚአብሔር የሰጠን እምራ diamond የሆነ መሪ ነው፣ የማይገኝ መሪ ነው። አይታል? ከልቡ ለህዝብ የሚሰራ፣ 2 ሰዓት የሚተኛ 22 ሰዓት የሚሰራ መሪ ነው። አይታል? እዚህ ሀገር ቆመ ሲባል እዚህ ጋር ይሸለማል። እዚህ ሀገር ጠፋ ሲባል እዚህ ጋር ይሸለማል። ኢትዮጵያ በዓለም ሁሉ የደመቀችበት በምንም አይነት መንገድ ይሁን በጦርነት በምኑ ኢትዮጵያን በዓለም ሁሉ ላይ ከበፊቱ በላይ ይዞ የመጣ መሪ ነው። ስለዚህ ኢትዮጵያን እያየ እንደሆነ በጣም እየበለጸገች ብዙ እየተቀየረ፣ ይሄንን ስል በኢትዮጵያ ውስጥ ችግር የለም ማለት አይደለም። አይታል አይደለም? ችግር ካልመጣ ለውጥ አይመጣም። አሁን የኮሪደር ልማት ነው ምንድን ነው የሚባለው አማርኛ?
ኮሪደር ነው።
ኮሪደር ኮሪደር የኮሪደር ልማት ብትሆን ብዙ ነገር እየፈረሰ ነው። አይታል? ካልፈረሰ አይሰራም። አይታል? አሮጌ ነገር መፍረስ አለበት። አሁን የኮሪደር ልማት መንገድ፣ ፎቅ ቤት፣ ቆርቆሮ ቤት ብቻ አይደለም መፍረስ አለበት። አሮጌ አመለካከትን መፍረስ አለበት ከሰው ጭንቅላት ውስጥ። አይታል አይደለም?
ምን ማለት ነው?
አሮጌ ቤቶችን ዶዘርም ሎደርም እስካቫተርም ሲኖ ሌላም ብረት ያፈርሳል። ይሄ አሮጌ ሀሳብ ደግሞ ማፍረስ የሚችለው አይታል አዲሱ ሀሳብ ነው። አይታል? ዶክተር አብይ አሮጌን ሀሳብ ለማፍረስ አዲሱን ሀሳብ ይዞ መጥቷል። ስለዚህ ለመፍረስ አሮጌ ሀሳብ አዲሱን ሀሳብ challenge ያደርጋል እንጂ መቆም አይችልም። ፈርሶ አልቋል። አይታል? አሮጌ ለራሳችሁ ወደሚኖሩ የተለያዩ ሀገር የተቀመጡ ይሄ የማያስቡ በቀን 10 ጊዜ ዘፈን የሚያወጡ እንደ ሞጣ ነው። ቆጣ ቆጣ እንደ ቆጣ ቆጣ ነው። ማነው እዚህ አሜሪካ የሚቀመጡ ቆጣ ቀራኒ ማነው?
ሞጣ ነው።
ሞጣ ሞጣ ማለት አይታል አይደለም። በቀን ጋረላ ነው። ጋረላ ጋረላ ታውቃለህ?
ምንድን ነው ጋረላ?
ጋረላ እስስት ነው የሚባለው መሰለኝ በአማርኛ። ይቀየራል። አይታል አይደለም? እንዲህ የሚቀየሩ ሀሳብ አንድ አለች ደግሞ ሰባት ባል ነው አገባች ነው የሚባለው።
ማናት?
ሮማን ነው የምትባለው። እንግሊዝ ሀገር ነው የምትኖረው። የሆነ ፊቷ የሆነ ፊታ አይጥ የሚመስል
በቀደም ልከውልኛል። እሺ
ሰባት ባል አላት። ከሰባቱም ሰባት ልጅ ወልዳለች።
እቺ ቲክቶክ ላይ የምታወራው ሴትዮ?
ቲክቶክ ላይ የምታወራው ሰባት ባል አላት። ከሰባቱም ሰባት ልጅ ወልዳለች። ሞጣ ቀራኒዮ አይታል አይደለ? እስስት የትኛም መልክ የለም። ዘፈን ያወጣል። አይታል አይደለ? ጨፋሪ ነው። ድሮም መሲንቆ ቤት ነበር ያ እና ጠጅ ካየው በቀን ሰባት 10 ይቀየራል። በጠጅ ነው። አይታል? እንደዚህ አይነት ሀሳብ አሁን ሀብታሙ ውሰድ፣ ይሄ ማነው መሳይ ውሰድ። እነኚህ አሮጌ ሀሳብ የተሸከሙ ሰዎች ናቸው። አዲሱ ሀሳብ አሮጌውን እያፈረሰ ነው። አሁን መሳይ የምትሆን የራሱን ቤት ያልገነባ ሰው ነው። አባቱ ሞተሩ ከሌላ እንትን ጋር ተጋጭቶ ነው ሐዋሳ ይሞት። የጓደኛዬ ሹፌር ነው አባቱ። አይታል አይደል? ለአባቱ አንድ መኪና ያልገዛ የአባቱን ቤት መቀየር ያልቻለ ሰው ኢትዮጵያን ሊቀይር አይችልም። ይሄ መሳይ የሚባለው ሰው ጆቶኒ ጆቶኒ ታውቃለህ? የሆነ ጆቶኒ ዶልቼ ስትሰጠው ኩዋሱን ያወጣል። አይታ መሳይ ማለት ጆቶኒ ሳንቲም ስትሰጠው አዲስ ወይ የሆነ ሳንቲም ስትሰጠው ያወጣል። መሳይ ጆቶኒ። አሁን ይሄ ጆቶኒ ትውልድ አገርን ሊመራ አይችልም። አሁን ይሄንን እውነት ስናገር የዛ ሀገር ሰው አይደለም፣ በእኝም ምላስ ነው የምናገረው። የዚህ ሀገር ሰው እውነት አይናገር የሚል ነገር አለ፣ የሚከለክል ነገር አለ። ጆቶኒ ትውልድ የራሱን ቤት ያልገነባ፣ አንድ የአባቱን ቤት መምራት ያልቻለ ሰው 24 ሰዓት ዶልቼ ሲሰጠው የለም። አሁን መሳይ ብትወስድ ጆቶኒ። ከዛ ይሄ ሀብታም የሚባለው የምን ሀብታም ነው? የሀሳብ ድሃ ነው። እንደሱ poor የሆነ ሰው የለም። አይታለ የባዶ አይታ የሀሳብ ድሃ አሮጌ አመለካከት። እዚህ ሀገር ውስጥ ምንም ማድረግ ሲያቅታችሁ ሌላ ሀገር ገብቶ ሀገርን የሚያምፁ፣ ልጆቻችሁን ከፍ ያለ ትምህርት ቤት የሚያስተምሩ፣ የእኛን ልጆች በጦርነት የሚያማግጡ፣ 4 ኪሎ እየመጡ ነው እያሉ ምድሪቷን የሚያደበላልቁ አይታለ። ስለዚህ ዶክተር አብይን የምደግፍበት 150 ይኸው ኦሮሞ እቺ ነገር የሚመራ ከሆነ ይኸው ቱ በለኝ እቺ ሀገር ሀያል ከሚባሉ ሀገር አንደኛ ትሆናለህ። ምክንያቱም ምንድነው እንደነገርኩት የኦሮሞ ክንፍ ሁሉንም ይሸከማል። ቆሴ የለበትም፣ የተፈራረሰ አይደለም። ክንፉ ሁሉም ነው የሚሸከመው። አይታለ። ስለዚህ ዶክተር አብይ ለሶስት ነገር ይጠላል።
ለምን ለምን?
እውነት ለሶስት ነገር ነው ይጠላል። አንደኛ ዶክተር አብይ ኦሮሞ ስለሆነ በጣም ይጠላል። የኦሮሞ ጠል ኃይሎች ዶክተር አብይን ቢያገኙት ሊገድሉት ይፈልጋሉ፣ አያገኙትም። ሁለተኛ ደግሞ ዶክተር አብይ በዚህ ምድር ላይ የሚጠላ እውነተኛ ነው። ብዙዎቹን ሊያስቆጣ ይችላል፣ ሊያናድደውም ይችላል። ክርስቲያን ስለሆነ ይጠላል። ሶስተኛ ደግሞ ስለሚበልጥ ይጠላል። በለጠ በለው በቃ በለጣቸው፣ ስለሚበልጣቸው በሀሳብ፣ በስራ፣ በእይታ፣ በድርጊት ስላልደረሱበት ይጠሉታል።
ምንድነው?
ለሶስቱ ነገር ይጠላል። በቃ አንደኛና ዋና ኦሮሞ ስለሆነ ብቻ ይጠላል። በዚህ ምድር ላይ ኦሮሞ መሪ እንዲሆን አይፈለግም። ችግሩ ይሄ ነው። ስለዚህ ይሄ ካልሆነ በስተቀር ይሄ ሶስቱ እርሾ ነው የሚያናድዳቸው እንጂ በ5 ዓመት ይሄ መሪ የሰራ በ150 ዓመት ታሪክ አልተሰራም። አሁን ዛሬ ምኒልክም ጣይቱም መለስም ኃይለማርያምም አይደለም ያሉት። የትላንትናን ታሪክ ኢትዮጵያ ውስጥ የተለመደ ስትሞት ነው ታሪክን የሚያነቡ። ጀግና ነበርክ፣ ተዋጊ ነበርክ፣ በቃ ሐውልት አካባቢ ተነስቶ ፎቶ መነሳት ይፈልጋል። በህይወት እያለ ነው እንጂ ከሞቴ ምን ያደርጋል ሞቴ እንጂ በህይወት እያለ እየደገፍክ ውስጡ ያለው ሀሳብ ሙሉ በሙሉ መውሰድ አለብህ። መጠ እየሰጠ ነው የምትቀበለው። ሰውየው ውስጥ ያለው potential መቀበል መውሰድ የምትችለው ስትሰጥ፣ እየሰጠ ነው የምትቀበለው። ኢትዮጵያ ውስጥ ልክ ነህ ማለት አይፈለግም። ለዚህ ነው የሚጠሉ፣ ለዚህ ነው ስማችን የሚያጠፉ። አይታለ ይሄን ስናገር እኔ ብልጽግና ፓርቲ ሆኜ ወይ ብልጽግና ምንም ጠቅሞኝ አያውቅም። እኔ ከብልጽግና ወይ ከዶክተር አብይ ዶልቼ ወስጄ አላውቅም። ሰጥቻለሁ የሚል ብልጽግና አንድ ሰው ይምጣ። ግን እውነቱ ይሄ ነው። የሚሟገተው ስለ ህዝቤ ነው፣ የምናገረው ስለ እውነት ነው። ኢትዮጵያ እንድትቀየር አንድ መሆን ነው አለብን። ከመሪ ጎን መቆም አለብን። ይህንን የልማት ኮሪደር ብቻ አይደለም መፍረስ አለበት። አሮጌ ሀሳብ ይሄ በታላላቅ ፖለቲከኞች በሚሉት ከተለያዩ ብሔሮች የተነሱ የትኛውም ብሔር ውስጥ ያሉ የራሳችሁን ሀሳብ ብቻ አይታለ የሆነ ነገር ይዞ መምጣት ያልቻሉ ሰዎች ከዚህ ነገር ሊቆጠቡ ይገባል። ይህንን ስናገር አብይ ለዘላለም እዚህ ሀገር ላይ አይነግስም። ክርስቶስ አይደለም። የተሰጠ ዓመት አለ አይደል? እግዚአብሔር ለመሪዎች ሁሉ ዓመታትን ይሰጣል፣ ጊዜን ይሰጣል። ጊዜን ሲጨርስ ማንኛውም ሰው እዚህ ምድር ላይ መንገስ አይችልም። በቃ እግዚአብሔር የሚያመጣ ሌላ ሰው ይኖራል። ነገ
እንደተመለከትከው አሁን ለምሳሌ እኔ እውነት ለመናገር እኔ እዚህ የአዲስ አበባ ነዋሪ ነኝ። አንተ በሻሸመኔ ነው ያለኸው፣ አዲስ አበባ ብትመላለስም ለምሳሌ አዲስ አበባ ላይ እኔ ቅርብ ጊዜ አውሮፓ ነበርኩኝ። ከአውሮፓ ስመለስ ድንገት flight ኤ የነበረው ማታ ነው ወደዚህ እና ማታ ስመጣ በጣም የተቀየረ የተለወጠ አዲስ አበባን ከላይ ሆነ ስታያት አስደንጋጭ ነች። በጣም ነው የሚያምረው ከምታስበው በላይ። እና ከዛ እንደውም የጓጓሁበት ነገር ትልቁ ነገር የነበረው እንደውም እስቲ ገብቼ አዲስ አበባን ከመቼው አይቼ፣ ምክንያቱም አንድ ወር አካባቢ ነው ቆይቼ የነበረው እና ሄጄ አይቻለሁ። መንገዶች የተሰሩትንም አይቻለሁ። አዲስ አበባ መስተዳድር እየሰራ ያለውን በዚህ በኮሪደር ልማቱ በጣም ያምራል። ከቻልክ አስጎበኛለሁ። አንዱ ቀን እውነት ለመናገር በጣም የሚያምር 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 ነገር እየተሰራ ነው። የቦሌ መንገድ አሁን በፊት እንደሚታወቀው አይደለም። በጣም ነው የሚያምረው። ሰፊ ነው። ለብዙዎች ለአካል ጉዳተኞች፣ ማየት ለተሳናቸው፣ ልበ ብርሃን ለሚባሉት ለእነሱ ያልተመቸ ነበረ ጉድጓድ ተቆፋፍሮና አሁን በጣም በሚያምር መልኩ ሁሉንም ዜጋ በኩል የሚያስተናግድ አይነት ስታንዳርድ የሆነ ከተማ የተሰራ ነው። እውነት ለመናገር ይህን ያየሁትን መናገር ከምንም ጋር የሚያገናኘው አይደለም። የትም
ከተናገርክ ደግሞ እዚህ ሀገር አጣት ነው የሚሆነው። አሁን አንተ ከአውሮፓ መጥተህ ከአውሮፓ ነው አይደለም ያልከው፣ እኔ ደግሞ የምመጣ ከሻሸመኔ ነው። ሁሌ አዲስ ይሆንብኛል። እውነት ለመናገር አዲስ አበባ ሙሉ በሙሉ ውስጥ ለውስጥም አላውቀውም። አንዳንድ ቦታ ሰፈር ትሄዳለህ አይደለም፣ በራይድ ቢሆን የምትደርሰው ቦታ አለ። ሁሌ አዲስ ነው የሚሆንብኝ። የሚሰሩ ነገር ምን አይነት የትኛ ሰዓት ነው እየተኙ ያለ? ሌሊት ቆሞ እኮ እያሰሩ ነው ያለ።
አሁን እውነት ለመናገር እኔም አንዳንድ የሆነ ከኢትዮጵያ ውጭ አንዳንድ ነገር ሄጄ አይቼዋለሁ፣ ጎብኝቼዋለሁ። በትክክል በዛ ልክ በሚበልጠው እቺ ሀገር አደገኛ ፍጥነት ውስጥ ነው ያለ። በጣም ተቀይራለች። ለእኛም አይደለም አሁን የኢትዮጵያ ነገር ለነጮችም ጥያቄ ነው አይደለም። ኢትዮጵያ አፍሪካን ይዛ ወደፊት ትሄዳለች። የአፍሪካ ምሳሌ ነው። የአፍሪካ እናት ነው። ስለዚህ በዓለም ሁሉ የኢትዮጵያ ከፍታ አይፈልግም አይደል? የክፋት ሰራተኞች እንደ መሳይ አይነት ጆቶኒ በሳንቲም የሚሰሩ ሰዎች ዶልቼ ሲሰጣችሁ ኢትዮጵያ ማፍረስ፣ ኢትዮጵያ ማቁሸሽ ይፈልጋሉ። ምክንያቱ ምንድነው? ኢትዮጵያ ከተነሳች አፍሪካ ትነሳለች። East Africa ን የሚገዳደር፣ የ East Africa ን ሰላም የማይፈልገው ሰይጣን አይደለም። ትልቁ ዲያብሎስ ኢሳያስ አፈወርቂ ነው።
እንዴት?
ትልቁ ዲያብሎስ እሱ ላይ የሚሰራ የአጋንንት ስራ East Africa ን ሽባ አድርጓል። ከአሁን በኋላ የጌታ መንፈስ ተናግሮኛል። በእሱ ላይ የሚሰራ መንፈስ ይወድቃል። East Africa ትልቁ ዲያብሎስ ኢሳያስ አፈወርቂ የኢትዮጵያን ሰላም አይፈልግም። መቼ እንደሆነ አላውቅም። ከቅርብ ጊዜ በኋላ በቃ መንቀሳቀስ አይችልም። እግዚአብሔር በሆነ ነገር ሲመታ አይቼዋለሁ። ከዚህ በላይ ውስጥ ገብቼ ማውራት አልፈልግም።
አቶ ኢሳያስ አፈወርቂ የኤርትራ ፕሬዚዳንት ይመታሉ ነው።
Already በቃ መሄድ አይችሉም። በኢትዮጵያ ላይ አይታል ብቻ East Africa ን የሚያናው ትልቁ ዲያብሎስ እሱ ነው። እግዚአብሔር መንፈሱን ገልብጦ መትቼዋለሁ። አቅም ሲያጣ አይቼዋለሁ። መንቀሳቀስ ሳቅቶ አይቼዋለሁ። እየነገርኩህ ያለው ስባ መንቀሳቀስ ሳቅቶ መወርወር ይፈልጋል፣ አይችልም። መሄድ ይፈልጋል፣ አይችሉም። ሽባ ሲሆን አይቼዋለሁ። ሌላ ደግሞ ኢትዮጵያ ለማመፅ የምትፈልገው ጎረቤት አገራት እርስ በእርስ ብዙ አገር እርስ በእርስ ሲጣሉ አይቼዋለሁ። ለኢትዮጵያ የተዘጋጀ ጦርነት ራሳችሁን እርስ በእርስ ሲባሉ አይቼዋለሁ። እግዚአብሔር እንደዚህ አለ፣ ኢትዮጵያ ወደ ከባድ ከፍታ ትሄዳለች። ታላቅ ዳመና ኢትዮጵያን ከጫፍ እስከ ጫፍ ከቦ አያለሁ። እግዚአብሔር የኔ ከለላ ነው ይለኛል። አይታለም የጌታ መንፈስ ተናግሮኛል። በኢትዮጵያ መሪ ላይ በተለያየ መንገድ የታቀደ የተዘጋጀ አጀንዳ ሽባ ሲሆን አይቼዋለሁ፣ ሲከሽፍ አይቼዋለሁ። እግዚአብሔር ለኢትዮጵያ እየወጣች ያለው ፀሐይ አያለሁ። በዚህ ውስጥ ይሄንን ለማቆም እጃችሁን የሚያስገቡ ሁሉ ፈጽሞ ሊድኑ አይችሉም። ኢትዮጵያ አትፈርስም፣ ከፍታው ይቀጥላል። ያለንበት የኢኮኖሚ ችግር ቢሆን፣ ያለንበት የጦርነት ችግር ቢሆን ይቆማል። ምክንያቱ ምንድን ነው? 4 ኪሎ ይመጣሉ የተባሉ አራስ ቤት የገቡ ይመስለኛል። 4 ኪሎ ይመጣሉ ጠብቁ ብሎ የአዲስ አበባ ሕዝብ ሙሉ ኢትዮጵያን ሕዝብ እያነሳሳ የሚለው የአሜሪካ ጆቶን መሳይ፣ የአሜሪካ ትንሹ የሆነ ለቃቃሚ የሆነ ምንም አይነት አይታል አይደለ ቁጭ በሎ ጭንቅላት ያለበት እነ ሀብታሙ አይነት ይህንን አገር መፍረስ እንደ ዳዊት ሺህ አለቃ ዳዊት ያረጀ የ77 ባርሜል አይታለም። እነኚህ ሰዎች ዘመነ ካሴ 4 ኪሎ 4 ኪሎ እመጣለሁ ብሎ ዘመነ ካሴ አራስ ቤት ገባ። አራስ ቤት ማነ አራስ ቤት ታውቃለህ? Dubartii yoo deette waan garagaraa godhamaaf ስትወልድ ጥሩ እንክብካቤ። እውነት እኮ ነው የምልህ። እንደ ይሄ ልጅ ጫካ ያለው ልጅ ይመስላል። አራስ ቤት ነው ገባ። በጣም ወፈረ። እንደ ይሄንን መጠበቅ ራሱ መሞት ነው። አሁን ታጋ ይመስላል እንዴ? እንደ ዘመነ ካሴ 4 ኪሎ እንደ አራስ ቤት ገብቶ ወፍሯል። ገንፎ እየበላ ነው ያለ። ሙቅ ይጠጣል። አይተሃል? የስጋ አይነት እየቆረጠመ ነው። ወፈረ። አብይ ራሱ እንደሱ አልወፈረ። አይተሃል? እንደ በቦርጭ ከአብይ ይበልጣል። ፍሩሽ ካፊት እንደ 4 ኪሎ እንደ ዘመነ ካሴ 4 ኪሎ የሚመጣ ከሆነ እኔ በእውነት ነው የምልህ፣ እኔ ያለኝን ገዝቼ ጠብቃለሁ። መንገድ ላይ አይመጣም። ለምን አራስ ቤት ነው አለ። እንደ ወፈር ይኸው አብይ የምታየው አብይ እንደው በውበት ነው የሚበልጠው አሁን ከዘመነ ካሴ። ስለ ጭንቅላት ስለ ስራ እንቶ በቃ በዛ ልክ ካወራን ዘመነ ካሴን ከፍ እናደርጋለን። የሌለን ክንፍ አንሰጠው። ዘመነ ካሴ ፍሩሽ ካዲ እንዴት 4 ኪሎ ይመጣል? 4 ኪሎ መግባት የሚችለው በሰላም ብቻ ነው። እኔ አሁን ባለፈው 4 ኪሎ ለ4 ሰዓት ተቆጣጥሬ ነበር።
አዎ፣ እሱንም አይቻለሁ ቪዲዮ ተቆጣጥሬ።
4 ኪሎ ለ4 ሰዓት ይገርምሃል። ደግሞ በጣም በከባድ ትግል ነው የመጣው። ተዋግቼ አይታለ ግን የተኮስኩት በ300 ብር።
እንዴ?
በቃ 300 ከፈልኩ፣ 4 ኪሎ ገባው። የተኛ አንበሳ አይቼዋለሁ። አንዳንድ አራዊቶችን እና የሆነ ነገር አየሁ። በቃ እንዲህ የሚኒልክ የኃይለሥላሴን ፎቶ ምናምን አይቼ ወጣ። 4 ኪሎ በ300 ብር መግባት ይቻላል። 4 ኪሎ ከአሁን በኋላ አይታል አይደለም ኦሮሞን አፈናቅሌ መግባት አትችልም። 4 ኪሎ የአባቴ ቤት የሚለው ነገር ምንም የለም። የአያትም አለው የጎረቤት ነው። 4 ኪሎ ለጎረቤት በጣም ነው የሚገርም። እና 4 ኪሎ የገቡ ነው ብሎ መርሳት 4 ኪሎ አንተ እጅ ወጥቶ እንዳ ከግብፅ ይወስዳል፣ ከሆነ ሀገር ይወስዳል፣ ከእንትና ይወስዳል። በቃ እኮ ሲበሉ ሲበሉ እኮ ምንም እንትን የላቸው። ከተናናሽ ሀገር ይበላሉ። ጆቶኒ ትውልድ 4 ኪሎን አትገቡ። አንዱ ደግሞ ቃል አቀባይ ተብሎ ማርሸት የሚባለው ወጣት አለ። HIV ታማሚ ነው አሉ ተብሎ ያ ልጅ HIV ታማሚ እና ጭንቅላት አሁን አንዳንድ HIV ሰው ጭንቅላቱን ያሳብዳሉ እና በጣም ይሄ ምንድን ነው ቃል አቀባይ ነው ምንድን ነው በቃ 4 ኪሎ ልንቆጣጠር ነው። እና በጣም የገረመኝ በእውነት ያሳቀኝ በቃ አብይን ደርሼበት በጣም አልቦት ይላል የሄሊኮፕተሩን ሞተር ሳያጠፋ ተነስቶ ሄደ። ግንባሩን ካየን ነው በእጁ አይመጣም። ምን አይነት ያንተ በኢየሱስ ክርስቶስ ግንግልቻ ትውልድ። ግንግልቻ ምንድን ነው በአማርኛ?
እንጃ ግንግልቻ።
ግንግልቻ ማለት ወንፊት ነው።
እሺ፣ አዎ፣ ወንፊት።
ወንፊት ምንም የማይዝ አሁን ማርሸት ነው ማን ነው የሚባለው? በቃ ደርሼበት አብይ እያላበ ሮጠ። አብይ እያላበ ሄሊኮፕተሩ 4 ኪሎ ሲጠብቁት በቃ 4 ኪሎ ማርሸትና ዘመነ ካሴ ይመጣሉ ሲባል አይታለለ ጎርጎራ ሊመርቆ አይደለም። አራት ቀበሌ መቆጣጠር የማይችል ትውልድ 4 ኪሎ ሊገባ አይችልም። ይሄ የወደቀ የወንፊትን ሀሳብ ይዜ ህዝቡን ልታጃጃሉ አይገባም። አይታል አይደለም? ፋኖ ቄሮ ምን በል ይሄ ወጣት የዚህ አገር ሀብት ነው። አይታል ወጣቶችን ዝም ብለህ 4 ኪሎ እየሄድን ነው ብለህ ወደ ጦርነት የምታስገባበት ምክንያት ነው። መከላከያ ምኑም እዛ ሌላ ጎራ ይዞ የሚዋጋ ሁሉ የኛ በምን አይነት በ24 ሰዓት እኮ 4 ኪሎ እንመጣለን አሉ። ከዛ ምንድነው እየሮጠ ያመለጠ ሞተሩም አልጠፋም እኮ የሄሊኮፕተሩ ሞተር። ለምን እንደውም እንዳይነሳ ለምን አደርጉ? ስንቶክስ አጠገቡ ደርሰን በሰባ ምናምን ቀርቤ ምናምን ደግሞ ቁጭ ብሎ ሚዲያ ላይ ይህንን አይነት ነገር ሲያወራ አሁን ይሄ አእምሮ የጠፋ ትውልድ ነው። መንግስት ሆኖ ቃል አቀባይ ምናምን ብሎ አታረ መዋጋት ፈርቶ ከመከላከያ ያመለጠ ፈሪ ሁሉ ካለ እዛ የተሰበሰበ ሳንቲም ፍለጋ ሀገርን የከዳ የሸጠ እኮ ነው። ስለዚህ 4 ኪሎ መግባት የምንችለው ትክክለኛ በሆነ መንገድ ብቻ ነው። ካልሆነ ደግሞ መዝናናት ከሆነ 300 ብር ማንም ሰው መግባት ይችላል። እኔ አሁን በ300 ብር ተቆጣጠርኳት። ማንም አላስወጣኝም። ደክሞኝ ነው ወጣሁ። በቃ ዞሬ ዞሬ አቃተኝና ወጣሁ።
በጣም ጥሩ ተመልካቾች፣ ይህ ዲቫይን ሾው ነው። ደግሞ ትንሽ ቆይቼ ደግሞ ተመልሼ እመጣለሁ ወደ እናንተ። ተመልካቾች እንግዲህ ትንሽ ቆይታ ደግሞ ወስጄ ተመልሼ መጥቻለሁ። አሁንም ያለሁት ከነቢይ ገቢ ጉተማ ጋር ነው ያለሁት። ጥሩ ቆይታ እያደረግን ነው። በጣም አመሰግናለሁ ራጂ ገቢ። ጥሩ እንግዲህ እየመጣን ያለ ነው እና ጊዜ ሰጥተህ ከእኔ ጋር ስላለ በጣም አመሰግናለሁ። እንግዲህ ስለ ኢትዮጵያ በብዙ እያነሳ እያወራን ነው ያለ ነው። እስቲ ከዚህ ጋር በተያያዘ በተለይም እስቲ እንደው ነገሩ አስቂኝም ሊሆን ይችላል ምናምን እና ከዚህ ከምታወራው ከቋንቋ ጋር ፊደል ከመሸራረፎች ጋር አንስቶ አንዳንዶች እንዲህ አይነት ሀሳብ ከማንሳት በፊት እስቲ በደንብ አማርኛ ልመድ ብለው የሚተቹ ሰዎች አይቻለሁ።
አዎ ይላሉ። ለምን እኔም አማርኛም ብዙ ስለማልችለው አማርኛ ልመድ ነው የሚሉት። ግዴታ አማራ የሚናገረውን አንድ ሰው ማዋት የለብኝም። የሚችለውን አይል እየተናገርኩ ነው ያለው እና የእናቴም የአባቴ ቋንቋም አይደለም። እኔ የቋንቋም የዘርም ጥላቻ የለብኝም። ስለዚህ አንተ አሁን የምትኖረው ኦሮሞ ሀገር ነው። ያው ኦሮሞ ሆነ ያለና ኦሮሞ ነኝ፣ ግን ኦሮመኛን እኔ ላይ አትናገርም። አብዛኛ ብዙ ሰዎች ብትወስድ አሁን አገልጋዮች እንደኔ ፓስተሮችን ራሱ ብትወስዶ አንድ የኦሮመኛን እንትን አሉ። ምክንያቱም ምንድነው አንዳንድ ሰዎች መናገር መልመድም ስለማይፈልጉ ነው። ስለዚህ እኔ የራሴ ያልሆነ ቋንቋ የራሴን ሀሳብ ለመግለጥ አንደኛ ለአገልግሎትም ለመጠቀም እየሰባበርኩ ነው ያለው። ለምን ሰባበርክ የሚለው ሰውየው ምንም ሊረዳ አይችልም። በመርፌ እየሰፋ ይጠቀም። የተሰባበረበት እየጣለው የወደቀ ካለ እያነሳ እያገጣጠመ ይጠቀሙ። ምንም ማድረግ አይችሉም። የሚችለውን ኃይል የሚያስቀራ ነገር የለም። ምን ማድረግ ይችላል?
እኮ አይ እንደዛ አይነት ትችቶች ስላየሁኝ።
አዎ ይላሉ። አንድ መጀመሪያ
እንደውም አንድ ቀን ሁሉ አንድ ሰው ብለዋል፣ አብረን ሆነን ሁሉ ታስታውሳለህ? አንድ ሆቴል አማርኛ ምንድን ነው በደንብ አችልም ምንድን ነው ምክንያቱ ምናምን ብሎ ሁሉ ሲጠይቅ ሰምቼዋለሁ። አብረን ቁጭ ብለን።
አዎ ግዴታ የመቻል እንትን የለብኝም። አማርኛ ተናጋሪ የመጨረሻ አማርኛ ስትናገር በቃ እውቀት ያለ ሰው አይደለም። ወይ የሆነ ቋንቋ ስላወራ እንግሊዘኛ ስለተናገርክ የጨረስኩ አይደለም። ቋንቋ ነው፣ ቋንቋ ነው የራሴ በቃ ግዴታ መናገርና ማወቅ ያለብኝና መናገር ያለብኝ የራሴ የእናቴና የአባቴ ቋንቋ ነው። ኦሮሞ ነኝ፣ ኦሮሞኛ፣ አባቴ ኦሮሞ፣ እናቴ ኦሮሞ። መቻል አለብኝ፣ ማውራት አለብኝ ኦሮሞኛ ነው። ሌላ ደግሞ ዓለም ውስጥ ያለው ቋንቋ ሁሉ ብችለው ለእኔ ጥቅም ነው። ባላቅ ጉዳቱ የኔ ነው የሚሆነው። ቢያውቀው ጥቅሙ የኔ ነው የሚሆነው። አማርኛም በደንብ አይናገርም ብሎ የሚጨነቀው ሰውየው አይተሃል አይደለ? በቃ ከዛሬ ጀምሮ አይጨነቅ። በቃ በቃ እያሰፋፋ በመርፌ ይጠቀም።
ሰፋፍቶ በጣም ጥሩ ራጂ ገቢ፣ በጣም እንግዲህ ስለ ኢትዮጵያ ታስባለህ፣ ስለ ኢትዮጵያ ትናገራለህ፣ በድፍረት ስለ ኢትዮጵያ ትጸልያለህ፣ ስለ ሀገር መሪዎች ትጸልያለህ፣ ኢትዮጵያዊነትን በደንብ በቃ ትገልጻለህ። እንደው እስቲ ዛሬ እድል ልስጥህና ኢትዮጵያዊነትን እስቲ ግለጸው። ምንድን ነው ኢትዮጵያዊነት ላንተ?
ኢትዮጵያዊነት ለእኔ
ኢትዮጵያዊነት ለራጂ ገቢ ጉተማ ምንድን ነው?
ኢትዮጵያ እግዚአብሔር የመረጠልኝ ምድር ነው። አይተህ አይደለ? ምርጫ አይደለችም፣ የእግዚአብሔር ምርጫ ነው። ከኔ ሀሳብ የእግዚአብሔር ሀሳብ ይበልጣል። ስለዚህ እግዚአብሔር የመረጠልኝ ነገር ነው። ዜጋ ነኝ፣ ወዳለሁ፣ ከፍታ እንፈልጋለሁ። ኢትዮጵያ ለእኔ ሀገሬ ናት፣ መግለጫዬ ናት፣ የሚታወቅበት ሀገር ናት። ስለዚህ የኢትዮጵያ ነገር ሁሉ ያገባኛል። ከፍታውን ፈልጋለሁ፣ አንድነቱን ፈልጋለሁ፣ ሰላሙን ፈልጋለሁ። ቁራጭ ሀሳብ ይዘን ሚዲያ ላይ ሳንቲም ከሚያገኙ ሰዎች ጋር ከምናብደው ምድሪቷን እየቀየሩ ያሉ ሰዎች ጋር ብንሮጥ ይሻላል። አይተሃል አይደል? የሆነ ሰው ለምን ወንበር ላይ ተቀመጠ ተብለን ለምን ትኩረት እንሰጣለን? 110 ሚሊዮን ህዝብ እኮ 4 ኪሎ ሊገባ አይችልም። እግዚአብሔር ያለለት አንድ ሰው ይገባል። በቃ አለቀ። ሌላ ወይ የሆነ ካቢኔ ከሱ ስር ሊኖር ይችላል። እግዚአብሔር ያየለት ነው። አይተህ እንደ ሀሳቢ ቢሆን አንተ ከዚህ በፊት የት ሀገር ገብቴ ነበር ወይ የት ቦታ ገብቴ ነበር? እንዳሰብከው አይሆንም። እንደ እግዚአብሔር ሀሳብ ነው የሚሆነው። ስለዚህ እግዚአብሔር ያየል ይሆናል። አገሬ ናት።
መልካም፣ እንግዲህ ራጂ ገቢ፣ ሌላው አንድ ጥያቄ ልጠይቅ። እኔም በዓይኔ አይቻለሁ፣ በራሴ ራሴ ምስክር ስለሆንኩኝ ስለተመለከትኩኝ፣ አንዳንድ comment ኦች ላይም ይደርሱኛል። አንዳንዶችም ፎቶ እያነሱ ይልካሉ። ትታጀባለህ። ምንድን ነው የሚያሳጀበህ?
እጀባ ማለት ምንድን ነው?
ማለት በቃ guard ኦች ምናምን ይዘህ ነው የምትሄደው።
እኔ ምን ነው አንተ ፈልገኝ ነበር ወይ ሊገሉኝ ፈልገው ያጡ ሰዎች አሉ ወይ አንተ ልትገለኝ ፈልገህ ነበር?
ምንድን ነው? ምንድን ማለት ነው?
ጌታም እኮ ከሐዋርያቶቹ ጋር ይንቀሳቀስ ነበር።
እና
ስለዚህ ከኔ ጋር የሚንቀሳቀሱ ሰዎች ሊኖሩ ይችላሉ። ሁል ጊዜ በመንፈስ ቅዱስ እንደታጀብኩ ነው። የሚፈልገኝ ብዙ ሊሆን ይችላል፣ ሊያገኘኝ ግን አይችልም።
ምክንያቱ ምንድነው? የተሰወርነው በሱ ውስጥ ነው። አይተሃል አይደለ? ከኔ ጋር የሚሄዱ ወይ ከአንተ ጋርም የሆነ ሰው ሊንቀሳቀስ ይችላል። ከኔ ጋርም ይንቀሳቀሳሉ።
እኮ ያንተ ግን የሆነ ፈርጠም ፈርጠም ያሉ ወጣቶች ናቸው አብረው የሚሄዱት እና ከዛ አንጻር ታጅቦ ነው የሚሄደው የሚል እና የሚያስፈራ ነገር አለ፣ የሚፈራ ነገር አለ።
ከሳ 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 ያለ ኒጄ ሊታዳ Already እንደተናገርኩት ጌታ መንፈስ ነው የሚያጅበኝ። ከኔ ጋር የሚንቀሳቀስ ሰው ሊኖር ይችላል። ሶስት፣ አራት፣ አምስት፣ ስድስት ሆነ ነው የምንሄደው። በጣም ደስ ይላል።
እኮ ምንድን ነው ለምንድን ነው የምትታጀበው ነው?
የምን ይጀባው?
ይኸው ሶስት፣ አራት፣ አምስት ሰው የሚያጅበው።
ያው አብረን ነው ታዲያ ብቻዬን መሄድ አለብኝ እንደ የሆነ ብቻ የሚፈልገኝ ሰው ካለ ምን ሊያገኘኝ ይችላል።
እኮ ምንድን ነው የሚያሳጅብህ ነው እየጠየኩ ያለው።
የምን እጀባ?
ይኸው አራት አምስት ሰው በዙሪያ ይዤ ነው የምዞረው እያልክ እኮ
በቃ ይሂድ፣ ምን ችግር አለ? ከኔ ጋር ሰዎች ይሄዳሉ ነው። አንተም እኮ አንዳንዴ ከኔ ጋር እየሄድክ አይደለ እንዴ?
ምን ፈልገህ ነው ታዲያ አንተ አሁን ከታጀብክ አዎ ታጅቤ ነው።
አንተ ምን ፈልገህ ነው ደግሞ ብቻ ሄደህ የምትለኝ? ምን ነው በእኔ ላይ ያሰብከው ነገር አለ?
ምንድን ነው የምንለው ያሰብከው?
አይ ማለት ያሰቡ ያታጀባል የሚሉ ሰዎች ብቻ ቢሆን ሊመጡ በቃ ከሰው ጋር ለምን ሄድክ የሚለው ምንድን ነው እሱ?
እኮ ያስፈልጋል ወይ? አንተ የእግዚአብሔር ሰው ስለሆንክ ለምን አይሄድም ነው እኮ ጥያቄ።
ምን የእግዚአብሔር ሰው ታዲያ አየር ላይ መሄድ አለብኝ እንደ ምድር ትቼ?
እኮ መታጀብ ልክ አይደለም። ምክንያቱም መጽሐፍ ቅዱስ የሚጠብቀኝ አይተኛም አያንቀላፋም ብሎ እየሰበከ እኮ ታዲያ እየሰበከ ለምንድነው ታጅቦ የሚሄደው?
ተኝቶ ማቅማ
ለምንድነው ከሰዎች ጋር የሚሄደው ነው ጥያቄው።
እንዳ ከሰይጣን ጋር ልሂድ?
መታጀብ ልክ ነው?
ምን
አጀባ መደረግ ልክ ነው?
ከሰው ጋር ለምን ልክ እኮ እያልከኝ ነው ያለው። እኔ የነገርኩት እኮ ክርስቶስም ከሐዋርያቶቹ ጋር ነበሩ እኮ ነው።
እና
አዎ ከሰው ጋር ነው የሚሄደው።
እኮ የአንተ እንደዛ አንተ ሐዋርያቶች ናቸው እንደ ታዲያ አብረው ያሉት?
ምንም
ሐዋርያቶች ናቸው አብረው የሚሄዱት?
ዛሬ እኮ ሐዋርያቶች እኮ በቃ እንደዛ የሚንቀሳቀሱ እነሱ ሐዋርያቶች ነው ካልክ እኔም እኮ ክርስቶስ አይደለሁም ገቢ ነኝ።
እና
እና
እኮ ታዲያ ስላልሆንክ ታዲያ
ሐዋርያቶች ነው ወይ አልከኝ? እኔስ ክርስቶስ ነኝ አይደለሁም፣ ገቢ ነኝ፣ ሰው ነኝ። ከሰዎች ጋር ነው የምሄደው።
ብታስተካክል ጥሩ ነው።
አንተ ያስተካክል፣ አንተ ያስተካክል።
አይ አንተ ብታስተካክል። አይ አይደለም፣ ያንተን ነው። ሰዎች የሚሉን ስማ አንዳንድ ጊዜ
መለስኩላችሁ። በቃ ነገርኩት።
የሚሉን ነገር አንዳንድ
እዚህ ውስጥ መልስ ያገኛሉ እነሱ፣ አታጨነቅ ለእነሱ።
በጣም ጥሩ። ነቢይ ገቢ ጉተማ አዲስ አበባ ጠቅልሎ ገብቷል ብለውኛል። ትክክለኛ መረጃ ከሆነ ትክክለኛ መረጃ ንገረኝ።
አዲስ አበባ ብገባ ደስ ይለኛል። ያው ቤት የለኝማ።
እንፈልግ ቤት
የምን የለኝም። ቤት ትሰጠኛለህ? ቁልፍ የምትሰጠኝ ከሆነ እገባለሁ።
እና አይ እውነቴን ነው። አዲስ አበባ ገብቷል እየተባለ ስለሰማሁኝ ነው።
ብዙ ልጅ አለኝ።
አንተም ሰምተሃል። አንተም አብረን ቲክቶክ ላይ በነበርንበት ጊዜ እዚህ ቦታ ምግብ ሲበላ አይተነዋል፣ እዚህ ቦታ እዚህ ቦታ የሚሉ ሰዎች አሉ እና አዲስ አበባ ጠቅልለህ ገብተሃል ወይ ብሎ
ምግብ ለምን በላ የሚል ቡዳ መንፈስ አለበት። ግን እዚህ ለመግባት ቤትም ያስፈልጋል። እነዛ already ቤት የለኝም። ያው መግባቴ የማይቀር ነው። ያው ትልቁ የኢትዮጵያ መንግስት ዋና ከተማ የኦሮሚያ ዋና ከተማም በመሆኑ ያው እኔ ሁል ጊዜ መኖር ደስ የሚለኝ ያው አይታል አይደለም በራሴ ሀገር እንደዚህ መኖር እንዲህ ገብቼ ብኖር ደስ ይለኛል። የኦሮሚያ ዋና ከተማ ናት፣ ቢቀመጥበት በጣም ደስ ይለኛል። የኢትዮጵያ መንግስት ዋና የአፍሪካ መቀመጫ ናት። እዚህ መካከል ብትኖር ደስ ይላል። ያው የቤት ችግር አለ። ያ ነገር እንዴት እንደሚሆን አላውቅም። Already እፈልጋለሁ በጣም።
ስለዚህ ገና አልገባሁም ነው መልስ ነው። እና ምን ያህል ጊዜ እንጠብቅ?
ምን አደርግልሃል? ከኔ ጋር አትኖርም። ምን ነው አሳሰበህ?
እሺ፣ በቃ ችግር የለም። እንደው በውጭ ላሉ ብዙዎችን አንስተሃል ቅድምና አክቲቪስት ነን፣ ማህበረሰብ አንቂ ነን እንደዚህ እያሉ ነገር ግን እዚህ ኢትዮጵያ ውስጥ ደግሞ በብዙ ችግር የሚፈጥሩ ሰዎች አሉ፣ ይታወቃል social media ላይ። እና ከዛ አንጻር እስቲ አንተ ምንድን ነው ምክርህ ምንድን ነው ብዬ ብጠይቅህ?
ነገርኩህ እኮ አለመስማት ነው። እነሱ ያሉ ሌላ ዓለም ውስጥ ነው እያናወጡ ያሉ የእኛ ሀገር ነው። እኛ የምንኖረው እዚህ ነው እንጂ እዛ አይደለም።
ከዚህ አንጻር ወጣቱስ ምን ያድርግ ነው?
ወጣቱ ማድረግ ያለበት social media ሙሉ በሙሉ እውነቱ ላይ ሊያተኩር ይገባል እያልኩ ነው።
እየተከተለ
ተናገርኩት እኮ እነሱ የሚኖሩ በሰላም ሀገር ውስጥ ነው። ሙሉ ፖለቲከኛ ነኝ የሚል ይሄ የሳንቲም የሰው የሆነ ቁራሽ እና ምንድነው የሚኖሩ በሰላም ሀገር ነው። የእኛ ነገር ሰላም አይፈልጉትም። ስለዚህ ከዚህ ሀሳብ ሊቆጥብ እንችላል። እኛ ያስፈልጋል። እኛ አሜሪካ አይደለም እንግሊዝም፣ ሌላም አውሮፓ ሀገር ወይ ሌላ አፍሪካ ሀገር አይደለም እየኖርን ያለ ነው፣ ኢትዮጵያ ውስጥ ነን። ስለዚህ ወጣቱ ይሄን ሀሳብ ከመግዛት ራሱን ይቆጥብ ነው እያልኩ ያለሁት። ርካሽ የሆነ ሀሳብ ነው። ገባ ሳንቲም ትርፍ የለውም ነው። ሁሌ ዋና ይበላል።
ጥሩ። የመጨረሻ ጥያቄ ላንሳልህ።
የዘመኗ የኢትዮጵያ ቤተክርስቲያን ምን ትመስላለች? Social media ው በጣም ጦፏል። መከራከሩ እኔ ነኝ ጻድቅ፣ አንተ ነህ ጻድቅ፣ የጽድቅ ፉክክር ሁሉ አለ። እኔ ነኝ ጀግና፣ አንተ ነህ ጀግና፣ እናውረድ እንውረድ እንተያይ የሚሉ በጣም ብዙ አጸያፊ ከአንድ ክርስቲያን የማይጠበቁ ነገሮች እየሆኑ ያሉት ምን ትላለህ አንተ?
አዎ፣ ይሄ እውነት ቅርብ ጊዜ በጣም አስቸጋሪ ነገር ሆኗል። የሆነ ዘመን ነቢያቶች የሚባሉ ነገር ከዚህ ምድር ላይ እንዲጠፋ በጣም የሚተቹና ፈጽሞ የእግዚአብሔር መንግስት እንዳይሄድ የሚፈልጉ ሰዎች አሉ። ይሄንን ማለት ይሄ ነቢይ ነኝ የሚሉ ነቢይ አይደለም፣ ሁሉም ነቢይ አይደለም። በቃ ሐሰተኞች በዝተዋል። ልክ ነው። እነኚህን ደግሞ ማስተካከል የሚችለው እግዚአብሔር ብቻ ነው። አይታል አይደለም። ሰዎች ግን የእነሱን ሀሳብ አለመግዛት፣ ከነሱ ጋር አለመቀጠል አንድ ነገር ነው። አሁን social media የተሰጠን አየር ለመልካም ነገር አይደለም እየተጠቀምን ያለው፣ ለወንጀል እየተጠቀምን ነው፣ ለጥፋት እየተጠቀምን ነው። እርስ በርስ እየተገዳደልን ነው ያለን። አይታል የሆነ team ትፈጥራለህ፣ ቤት ነው የምትሉት። አሁን እኔ አይገባም አማርኛ፣ ቲክቶክ እንትና ቤት ገባው ከእንትና ቤት ወጣ የሚል። አሁን ከአሜሪካኑና ከኢትዮጵያ አሁን ነበር አንድ አሜሪካ ውስጥም ያለው ነበር፣ እዚህም ሀገር ነበሩ። የሆነ ቤት ይፈጥራሉ። ያንን ቤቱ እንኳን መምረት አይቻልም፣ ቤቱ ይፈርሳል። አይታል አይደለም። አሁን በክፉ ሀሳብ ቤተ ክርስቲያንን ክርስቶስን የማይገልጠው ነገር ራሳችን መቆጠብ አለብን። አንደኛ እግዚአብሔርን መስማት አለብን፣ መፍራት አለብን። አሁን ቤተ ክርስቲያን ሳይሆን በቤተ ክርስቲያን ውስጥ ያሉ ሰዎች አሁን አብዛኛዎቹ ትኩረታችሁ ሳንቲም ላይ ሆኗል። ይሄ social media ምቹ ነገር ነበረ፣ ለመልካም ነገር ብንጠቀም፣ ወንጌል ብንሰብክበት። እኛ ጋር ያለው ጥሩ ነገር አይደለም ወደ ሚዲያ እያመጣን ያለው፣ በጣም አስጸያፊ ነገር የሆነው ደካማ ነገር ብቻ ነው ለገበያ እየሸጥን ያለው። ኢየሱስን ለዓለም እያመጣን አይደለም።